ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው ይላል። አየህ፣ ለዘርህም ይላል እርሱም ክርስቶስ ነው ካለ በኋላ ቅድም ያልነውን ሐሳብ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ካለ በኋላ አይሁድ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ደግሞ ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። So ከዚህ አንጻር የሚታይ ነው። የአዲስ ኪዳኗ ኢየሩሳሌም ወይ እስራኤል ክርስቲያን ነው። Okay፣ ክርስቲያኖች የእስራኤል ልጆች ተብለው ይጠራሉ። Okay፣ የአብርሃም ዘር ተብለው ይጠራሉ። So ከዛ አንጻር የሚታይ ነው ሮሜ መልእክት ማለት ነው። Okay።
እሺ፣ ምዕራፍ 3 20 ላይ 20 ቁጥር ወደ ላይ ወጣ ብለህ አንብበው።
እንዴት ናችሁ?
እሺ፣ ኤሲኤስ
ቆይ ቆይ፣
እንዳገባባችሁ ብታወሩ አይሻልም?
ወረፋ ወረፋ አካሄድ ይቀድማል።
ዝም ብለህ አትግባ።
አካሄድ ይቀድማል። እሺ፣ okay፣ አካሄድ ይሰማል።
ይሰማል ይሰማል። እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጥያቄ አለ? ፕሮቴስታንት ነህ?
አዎ፣ ፕሮቴስታንት ነኝ።
Okay። ከየት ቤተ እምነት?
ከመሰረተ ክርስቶስ።
Okay፣ ከመሰረተ ክርስቶስ። Okay፣ ማክ I think ማክ አለ። ማክ ተቀበል።
አይ፣ ብዙ ማውራት አልችልም። ዮሐዴ።
ያችልም እዮባ በቃ ቀጥል። እሺ።
እሺ፣ ምን ላይ ነው ልታወራ የገባው ወንድሞች?
አቤት።
በየትኛው ሀሳብ ላይ ልታወራ ነው የገባኸው?
እሺ፣ የእምነት ብቻ የሚለው ሀሳብ ላይ ቅድም አንዱ ወንድሜ ያው መሀል ላይ አቋርጦ ወጥቷል፣ ግን እዛ ሀሳብ ላይ እንድንቀጥል እፈልጋለሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ብቻ በቂ አይደለም፣ ስራ ያስፈልጋል፣ ጥምቀት ያስፈልጋል፣ እንዲሁም ደግሞ እስከ መጨረሻው መጽናት ያስፈልጋል። እነዚህ ከሌሉ አንድ ሰው በእምነት ብቻ መዳን አይችልም፣ ወይም ደግሞ በማመኑ ብቻ አንድ ሰው ሊድን አይችልም የሚል አስተምህሮት እንዳላት በተለያዩ ሁኔታዎች እሰማለሁ። እምነት ብቻ የሚለውን ሀሳብ ደግሞ የኛ የወንጌላውያን አማኞች ደግሞ እምነት መሰረት ነው ማለት እምነት ብቻ የሚለውን ሀሳብ መጽሐፍ ቅዱስም ያስተምራል ብለን እናምናለን። ይሄ እንዴት ሆነ የሚለውን ለመጠየቅ ያህል ነው። እድል ከሰጣችሁኝ አወራለሁ። እናንተ ደግሞ ያለውን ነገር አስረዱ።
እምነት ብቻ የሚለው
አቤት፣ በውስጥ የሚያወራ ሰው አለ መሰለኝ።
እስኪ
ሀሳባችሁን share አድርጉኝና ከዛ ደግሞ እኔ የኔን ሀሳብ forward ማድረግ እፈልጋለሁ።
አይ ከኔ ጋር አልሰማም እንዴ እኔ?
Thank you። አቤት።
እሰማለሁ አይደል? የምሰማ ከሆነ እሺ፣ የምሰማ ከሆነ እምነት ብቻ የሚለውን የመጽሐፍ ቅዱስ ትምህርት አንድ ያሳየኝና ከዛ ወደ እኛ እንገባለን።
Okay፣ መልካም። እኔ ያው ጥያቄ ነው አሁን መጀመሪያ ከእናንተ መረዳት ስለፈለግኩኝ ነው። እምነት ብቻ በቂ አይደለም።
አይ ያንተን እምነት መጀመሪያ ቆይ፣ ያንተ እምነት እምነት ብቻ የሚል ስለሆነ እስኪ ያሳየኝ እምነት ብቻ የሚለውን የመጽሐፍ ቅዱስ ትምህርት።
እሺ። Okay፣ እንደዛ ከሆነ እሺ፣ የተወሰነ ደቂቃ ትሰጡኝና ከዛ እኔ ያወራለሁ። ከዛ በኋላ ደግሞ ቁጭ ብዬ እሰማችኋለሁ።
ጥቅስ ነው የጠየኩት። አይ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ስንት ደቂቃ ልውሰድ? ለመሰለህ አይደለም አለ ወንድማችን ኢዮብ ዘሚካኤል ምን መሰለህ፣ ወዬ
ጥቅስ ነው የጠየኩት። አካሄድ አካሄድ እሰማሃለሁ አይደል? እኔ ጥቅስ ነው የጠየኩት እና ደቂቃ ሰጥተን ልንማማር አይደለም። ጥቅስ ትሰጠኝና እምነት ብቻ የሚለውን ትምህርት
እንድንማማር አይደለም እንዴ?
አዎ አንተ የምታስተምረን አይደለም።
እኮ አንተ እንድታስተምረኝ እኮ ነው እኔ የመጣሁት። እንድንማማር ካልሆነማ ለምንድን ነው እዚህ ጋር የምንጫጫኸው?
ጥቅስ ስጠኝ እኮ ነው ያልኩህ። ለምን ደቂቃ እሰጥሃለሁ? መጀመሪያ ጥቅስ ስጠኝ እኮ ነው ያልኩህ።
ጥቅስ እሰጥሃለሁ፣ ጥቅስ እሰጥሃለሁ።
በቃ እሱን ስጠኝ፣
የሰጠውክን ጥቅስ
ታብራራለህ።
ያ አብራራለሁ። ለዛ ደግሞ ደቂቃ ያስፈልገኛል።
በቃ እሰጥሃለሁ እኔ።
ጥቅስ ሰጥቼ አንተ መሀል ላይ እየገባ ኡኡ እንድትልብኝ አልፈልግም። እሺ ወንድሜ፣ ካላስቸገርኳችሁ ከሌላ ሰው ጋር ባወራ ደስ ይለኛል።
ኡኡ እንድትልብኝ እንደ አጋጣሚ ሆኖ ከኔ ጋር ነው የምታወራው። ሁለተኛ ጉዳይ ደግሞ ኡኡ ምናምን ባትልብኝ ብለህ በሌላ መልኩ እንዳናግር አትገፋፋኝ እና ገና አንድ ነገር ስትባል ጫጫታ ውስጥ አትግባ። እሺ ወዳጄ፣ ጥቅስን አስቀድም፣ ከዛን ጥቅሱ ላይ ማብራሪያን ስጥ።
ከዛ እኔ እቀጥላለሁ ነው ያልኩ። እና ዝም ብለህ ሌላ ነገር ውስጥ ባትገባ ጥሩ ነው። Mic ን unmute አድርግና ቀጥታ ወደ ጥቅስ፣ ከዛ ጥቅሱ ላይ ያለህን ማብራሪያ ከዛ ለእኔ ትሰጠኛለህ። ግልጽ ነው ሀሳቤ።
በጣም ጥሩ አመሰግናለሁ እድሉን ስለሰጣችሁኝ። መሀል ላይ እንደማትገባብኝ ተስፋ አደርጋለሁ። የተወሰነች ደቂቃ ነው የማወራው። ስጨርስ ጨርሻለሁ ብዬ አቆማለሁ።
ወይ እንደዛ አይነት እድል አልሰጥህም። እንደዛ አይነት እድል አልሰጥህም። የፈለግከውን ደቂቃ እንድታወራ አይደለም፣ ጥቅስና ጥቅሱ ላይ ማብራሪያ ብቻ ነው የምሰጥህ። እሺ ወዳጄ፣ በጣም አጭርና ግልጽ ነው። ቤታችን የተለመደውም ለዛ ነው። የሆነ 3-4 ደቂቃ ብዙ ወሬ አውርተህ ጊዜ እንድትበላ አልፈልግም። አጭርና ግልጽ ነገር ነው የምፈልገው። አሁን ቀጥል። 2 ደቂቃ እሰጥሃለሁ። እንደው ቸር ልሁን ዛሬ። ቀጥል። 2 ደቂቃ አለ።
እሺ አመሰግናለሁ እድሉን ስለሰጣችሁኝ። የመጀመሪያው የመጽሐፍ ቅዱስ ክፍል ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል የሚለውን ሀሳብ በእናንተ በኩል ይዛችሁ በቃ ያልተጠመቀ አይድንም የሚል ትምህርት አለ። ይህ ክፍል የውሃ ጥምቀት እንደሚያድነን ይናገራል ማለት አይቻልም። የማርቆስ ወንጌል ምዕራፍ 16 9 እስከ 20 ያለው ክፍል መጀመሪያ ማርቆስ የጻፈው ክፍል ነው ወይስ በኋላ በጸሐፍቶች የተጨመረ ነው የሚል ጥያቄ ይነሳበታል። ስለዚህ በዚህ ክፍል ብቻ ተመስርተን ሌላ የመጽሐፍ ቅዱስ ክፍሎችን ሳናገናዝብ አስተምሮ ለመመስረት መሞከር በጣም አደጋ አለው። ለምሳሌ እባቦችን ይይዛሉ እንደሚለው አስተምሮ ማለት ነው። ማርቆስ 16 17 ቢሆንም ይህ ክፍል የጻፈው ማርቆስ ነው ብለን አስበን ብናጠናው ለመዳን ጥምቀት ያስፈልጋል እያለን ነው ወይ የሚለው ጥያቄ ነው። ድምፅ ይሰማችኋል ብዬ አስባለሁ። መጽሐፍ ቅዱስ ውስጥ መዳን በእምነት ብቻ እንደሆነ በግልጽ የሚናገሩ በአዲስ ኪዳን ውስጥ ብቻ ብዙ ጥቅሶች አሉ። እነዚህን ጥቅሶች ጋር እንሄዳለን። የመጀመሪያው በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ብሎ ይናገራል። ዮሐንስ 3:18። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ብሎ ይናገራል። አሁን እነዚህ የጠቀስኳቸው ጥቅሶች ላይ ስለ ድነት ሰው እንዴት እንደሚድን እየነገረን ነው። እዚህ ጥቅስ ላይ የላከኝንም የሚያምን የዘላለም ሕይወት አለው እያለ የላከኝንም የሚያምን እና የተጠመቀ እና መልካም ስራ የሰራ እናም እስከ መጨረሻው የጸና የሚል ነገር አላካተተም። ሌሎች ጥቅሶች ጋርም እንሄዳለን። ቶሎ ቶሎ እናገራለሁ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል ዮሐንስ 20:31 ላይ። እነዚህ የመዳኛ መንገዶቻችን ናቸው። ማመን፣ ማመን፣ ማመን።
ይበቃል አባ።
እሺ እሺ፣ ጨረስኩ እንዴ ሰዓቴ?
Maybe ኢዮብ አለ እንዴ?
ወይም እሺ፣
ቆይ አንዴ አንዴ።
አለው ደቂቃ
እየሰማችሁኝ አልነበረም?
እየሰማን ነው። ቀጥል ቀጥል አለ።
እሺ፣ Thank you, thank you, thank you።
እየሰማን ነው።
እሺ እቀጥላለሁ። ሮሜ 10 ጋር እንሂድ። ቶሎ ቶሎ የምናገረው መሀል ላይ ያው ይበቃል እንዳትሉኝ ነው። ሀሳቤን ልጨርስና እንቀጥላለን። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና ይላል። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ቅድም በአፉ መስክሮ የሚለው ምንድን ነው እያለን ነበር ወንድሜ። ኢየሱስ ለእኔ እንደሞተልኝ ከሞትም እንደተነሳ ዳግመኛም ሊወስደኝ እንደሚመጣ ስመሰክር ያኔ በአፌ መሰከርኩ ማለት ነው። ከዛ በኋላ የኢየሱስን ጌትነት በሕይወቴም በአፌም እየመሰከርኩ እኖራለሁ። ይሄ የዳንኩበት መንገድ ነው። ሲቀጥል አንደኛ ዮሐንስ 5:12 ጋር እንሂድ። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን ሕይወት የለውም ይላል። ልጁ ያለው ማለት ምንድን ነው? ኢየሱስ ያለው ልጁ ያለው ያ ማለት ምንድን ነው? ሞትና ትንሣኤውን ያመነ ማለት ነው። ልጁ ያለው ሕይወት ያለው ሰው ማለት ነው። እንደው ለምሳሌነት እናንሳው ብለን ነው እንጂ አሁን ላይ ሁሉንም ጥቅስ ብንጽፍ ያው ረጅም ጊዜ ነው የሚወስድብን። ግን ማስቀመጥ ካለብኝ ከታች አስቀምጣለሁ። ይህ ክፍል ሁለት መሰረታዊ ሀሳቦች አሉት። ቅድም የጠቀስነው ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል የሚለው ያመነ የተጠመቀ ይድናል አንድ ሀሳብ ነው። ሁለተኛ ደግሞ ያላመነ ግን ይፈረድበታል ይላል። ያመነ የተጠመቀ ይድናል ሲል አምኖ ያልተጠመቀ ምን እንደሚሆን ያስቀመጠው ሀሳብ የለም። መጽሐፍ ቅዱስ ያስቀመጠው ሀሳብ የለም።
Okay፣
ስለዚህ እዚህ ክፍል ላይ ጥምቀትን ለመዳን ድምፅ እየሰማው ነው።
ደቂቃ ይታያል
አንዴ ጥምቀትን ለመዳን ለመዳን ያስፈልጋል ለማለት እሺ፣ አዎ፣ thank you.
ይታያል ደቂቃው። ኧረ ስማኝ።
Thank you, thank you፣ እቀጥላለሁ። ያስቀመጠው ሀሳብ የለም እዚህ ጋር። ስለዚህ እዚህ ክፍል
እቀጥላለሁ ይላል እንዴ? Pause አድርግለት አንዴ። ደቂቃውን pause አድርገውና
ወንድሜ mute ለምን አደረጋችሁኝ?
በቃ አካሄድ
ስማ፣ mute
አልገባኝም።
ጥምቀት አያድንም እያልክ ነው።
አድርገውና ስማ።
በቃ ገብቶናል።
አይደለም፣ ያው 2 ደቂቃ ነበር የሰጠውና መኩ ስለገባ ብዬ 3 ደቂቃ ከ50 ሰከንድ ተጠቀምክ እና በቃ እያልኩ
እዮባ።
እሺ ወንድሜ፣ እሺ በቃ ልቀጥል።
ነበር።
እየሰማችሁ ይመስሎኝ ነበረ፣ ግን like mute ሆኛለሁ መሀል ላይ።
አይ በቃ ነው ያልኩህ። አልሆንክም፣ ጨርሰናል። በቃህ ነው ያልኩህ። እሺ ደቂቃ ጨርሰሃል።
አሀ ደቂቃውን እኮ
አሁን እኔ ነኝ የማወራው። ኧረ እባክህ 3 ደቂቃ ተጠቀምክ።
ደቂቃ 3 ደቂቃ አይደል እንዴ?
2 ደቂቃ ነበር የሰጠው እሱ ስለገባ 3 ደቂቃ ሰጠው።
እሺ ወንድሜ ቀጥል። እሺ ቀጥል። እሺ ሀሳቤን አልጨረስኩም። እሺ አንድ ደቂቃም ቢሆን ትሰጠኛለህ። እሺ ቀጥል ቀጥል።
እሺ ያው መድገም ነው፣ ሌላ ምንም አዲስ ነገር አታመጣም። ደቂቃም ጨምሬ ልስሰማ መልሰህ ወደ ምንድነው ማርቆስ ነው የተመለስከው። ዞሮ ዞሮ የተነሱ ሀሳቦች አሉ። የመጀመሪያው ማርቆስ ወንጌል ያው ሙስሊሞች የሚያነሱትን ሀሳብ ወንድማችን ሲያነሳ ተመልክተናል። የማርቆስ ወንጌል ምዕራፍ 16 ከቁጥር 9 ጀምሮ የለም በቀደምት manuscript ኦች ላይ የሚል ሙስሊሞች የሚያነሱት እና ደግሞ አንዳንድ ፕሮቴስታንት ሰዎች የሚያነሱት ነገር አለ። ይሄ ፈጽሞ ስህተት ነው። የቀደምት አባቶች በደንብ አድርገው ይህን ጥቅስ ጠቅሰው አስተምረዋል። ስለዚህ manuscript ኦች አሉ የሚባሉ manuscript ኦች ከመኖራቸው በፊት አራተኛ ክፍለ ዘመን፣ አምስተኛ ክፍለ ዘመን አሉ የሚባሉት manuscript ኦች ናቸው አሁን ቀድሞ የሚጠቀሱት አይደለ? ከነሱም በፊት የነበሩ አባቶች ይህን ጥቅስ ጠቅሰው አስተምረዋል። So አለ ማለት ነው የመጀመሪያው። ሁለተኛው ሌሎቹ ምንባባቶች ራሱ የምር መጽሐፍ ቅዱስ ናቸው ወይ? ይሄ ብቻ ግን አይደለም። ለምሳሌ ከዚህ ጋር ተያይዞ የሚነሱ ሌሎችም አሉ። ያም ሆነ ይሄ ግን እቀበለዋለሁ የሚሏቸው የመጽሐፍ ቅዱስ ክፍሎች ራሱ መጽሐፍ ቅዱስ ይሁኑ አይሁኑ አያውቁም። ማርቆስ ላይ የሆኑ ሰዎች ስላወሩ ነው የጠቀሱት። ሌሎቹን ዮሐንስ ወንጌል ሙሉ ዮሐንስ ወንጌል ዮሐንስ እንደጻፈው ማስረጃ የላቸውም። ካለው በኋላ ይነግረናል። የማቴዎስን ወንጌል ማቴዎስ እንደጻፈው ማስረጃ የለውም። ካለው ይነግረናል በኋላ። እሺ ወደ አነሳው ሀሳብ ልመለስና የዮሐንስ ወንጌል ምዕራፍ no ማርቆስን ነው ቀጥሎ ያነሳው። ማርቆስ ወንጌል ላይ ሄደና እዛው ላይ ምንባቡም እኮ ጥምቀት ያድናል አይልም አለ። የሚያሳዝነው ነገር ጌታን ይቃረኑታል፣ ሁልጊዜ ለጌታ ጀርባቸውን ይሰጣሉ ብለን ምንለው ያለ ምክንያት አይደለም። ጌታ ምን አለ? ያመነ ይድናል ከዛን ይጠመቃል አለ አላለም? ጌታ እንዲህ ማለት ካለበት የማንም እገዛ አያስፈልገውም፣ ቃላቶቹን ልናስተካክልለት ሁሉ አይገባም ይለው ነበረ። ያለው ምንድን ነው? ያመነ የተጠመቀም ይድናል፣ ወይንም ደግሞ ያመነ እና የተጠመቀ ይድናል ነው የሚለው። እና የተጠመቀ ከዛስ ይድናል። ስለዚህ ስለ መዳን ስናወራ አምኖ መጠመቅ ለድህነት ነው። ስለ ፍርድ ስናወራ ያላመነ ነው። ምክንያቱም ያላመነ ከጅምሩ ስለማይጠመቅ፣ ያላመነ ስለማይጠመቅ ይፈረድበታል ተብሎ ይነገራል። ላላመነ ያልተጠመቀም ይፈረድበታል ማለት አያስፈልግም። ምክንያቱም ከጅምሩ ሳያምን ስለማይጠመቅ ማለት ነው። ክፍሉ ግን ያመነ የተጠመቀም ይድናል እንደማለቱ ጥምቀት ለድህነት ነው። እንደው አንድ ክፍል ላይ ብቻ ተመስርተን እንዴት የሚል ነገር ተነስቷል። አንድ ክፍል ብቻ አይደለም። አንደኛ ጴጥሮስ ላይ ቃል በቃል ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ያድነናል ጴጥሮስ ነው የሚናገረው። የሐዋርያት ሥራ ምዕራፍ 2 ላይ ለኃጢአት ስርየት እንደሆነ ይናገራል። ምን እናድርግ ባሉ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ የኃጢአት ስርየት ታገኛላችሁ ብሎ ይናገራል። እዛው ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ሲል ተመልክተናል። እምነት ብቻ ለሚለው ሐሳብ ሌላ የተጠቀሰው ጥቅስ ሮሜ ምዕራፍ 10 ላይ ነው። ሰው በልቡ አምኖ በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለውን ማለት ነው። እምነት ብቻ አይልም እሱ ክፍል እንደውም እምነት ብቻን ያፈርሳል። አንዴ ላንብብላችሁ ቃል በቃል እንደዚህ ነው የሚለው። እሺ፣ ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። ማመንን ብቻ ሳይሆን መመስከርንም ለድህነት አድርጎ ይጠቅሰዋል።
ማመን በልብ ነው፣ መቀበል ነው ማመን። አዎ ለእኔ ነው ማለት ነው። ካመኑ በኋላ ደግሞ ያመኑትን ነገር ደግሞ መመስከር አለ። ላመኑት ነገር መታመን አለ። ያን መታመን በመመስከር መግለጽ ማለት ነው። ሁለቱም ግን ለምን ተጠቀሰ? አሁን ለድህነት። ሰው በልቡ አምኖ ሰው ይቅርታ፣ ሰው በአፉ መስክሮ ይጸድቃል፣ በልቡ አምኖ ደግሞ ይድናል ተብሎ ተነግሯል። ሰው እምነት ብቻ ፈረሰ ማለት ነው። ሌሎች የተጠቀሱ ጥቅሶች አሉ። አንዱም እምነት ብቻ የሚል የለም። የመጀመሪያው ሚስጥራቶች የጸጋ መቀበያዎች ናቸው። የጌታ ስጋና ደምና ቅዱስ ማነው ጥምቀት ማለት ነው። ይሄ እምነት ብቻ የሚሉ ወገኖች እዛው ፕሮቴስታንት ውስጥ እንኳን ሆነው ማለት ነው ይህን የማያገሉ አሉ። ለዚህ ነው መጽሐፍ ቅዱሳቸው እንኳን አይረዱም የምንለው ማለት ነው። የእንደራሴ ትርጉም መጨረሻ ይሄ ነው። ለምሳሌ መካነ ኢየሱስ እምነት ብቻ ብላ ጥምቀትን ግን አታገልም፣ ለድህነት ብላ ነው የምትጠቅሰው ማለት ነው። እምነት ብቻ ያድናል ትልና ጥምቀትንም ግን የድህነት አካል ታድርገዋለች። ሌሎቹ ይመጡና እምነት ብቻ ይሉና ጥምቀትን ከጨዋታ ውጭ ያደርጉታል። ሌላው ስራ ተነስቷል። ስራ ሰው አምኖ በሚስጥራት ወደ አካሉ ከተጨመረ በኋላ ፍሬ ማፍራት ነው። አለማፍራት ስለሚያስቆርጥ አዎ ለድህነት ተብሎ ይነገራል፣ ለፍጻሜው ማለት ነው። እናንተ የአባቴ ብሩካን ብሎ ሲጠይቅ ስራን ስለሚጠይቅ ጌታ እንደ አጠቃላይ መጽሐፍ ቅዱስን መረዳት አስፈላጊ ነው። አንድም ቦታ እምነት ብቻ የሚል አላሳይህንም። ለጥያቄ ምላሽ ለመስጠት ያክል ግን እኛ እምነት አያድንም አንልም። እምነት አያድንም አንልም። እምነት ያድናል። እምነት ያድናልና እምነት ብቻ ያድናል ይለያያል። እምነት ብቻ ሲባል ሚስጥራቱን ለመቁረጥ ስለሆነ እሱ ተገቢ አይደለም፣ መጽሐፍ ቅዱስ አያስተምርም። እምነት ያድናል ተብሎ ሲነገር በመጽሐፍ ቅዱስ ላይ ጥምቀትን ያገለለ አይደለም። መጽናት ያድናል ተብሏል እኮ። ልክ ግን ኦርቶዶክስ የምትለው መጽሐፍ ቅዱስ የማይለው አስመስሎ ለመናገር ሞክሮ ነበር። የማቴዎስ ወንጌል ምዕራፍ 24 ላይ ምን ብሎ ነው የሚናገረው? እስከ መጨረሻው የጸና እርሱ ይድናል አለ። የጸና እርሱ ይድናል የሚለው መጽሐፉ። አይ ያመነ አይደለም ነው ክርክሩ አይደለም። ያመነው ነው የሚጸናው። ግን ድህነት የተቀበልነው የምንኖርበትና የሚመጣም ነው። ለምሳሌ በጸጋ አድናችኋል ይላል አይደል? ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከስራ አይደለም፣ ማንም እንዳይመካ አለ። ስለዚህ ከስራ ያልሆነ የእግዚአብሔር ጸጋ አምነን በሚስጥራቱ በኩል የምንቀበለው ድህነት አለ። ተቀብለናል እንላለን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን ወይም እየዳንን ላለን ግን የእግዚአብሔር ኃይል ነው ብሎ ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ተናግሯል። ስለዚህ ድህነትን ደግሞ ሂደት ያደረገው የማቴዎስ ወንጌል ምዕራፍ 24 ላይ ደግሞ እስከ መጨረሻው የጸና እርሱ ይድናል ይላል። እንዲሁም አንደኛ ቆሮንቶስ ላይ ይህን ከሚያህል ሞት አዳነን ያድነንማል ብሎ ደግሞ ወደፊትም የሚያድንን አድርጎ ደግሞ ይናገራል። ስለዚህ ድህነት የተቀበልነው ምንኖርበትና የሚመጣ ድኛለሁ፣ እየዳንኩ ነው፣ እድናለሁ ብለን የምንናገርለት ስለሆነ በመጽሐፍ ቅዱሳችን ላይ ስራን የምናስገባው እየዳንን ባለንበት ውስጥ ነው፣ ወይንም ደግሞ ድህነት ውስጥ ከገባን በኋላ ነው ማለት ነው። ጠይቀህ እየመለስኩ ነው ወዳጄ፣ ጠያቂ ነኝ ብለህ ነው። ለማንኛውም እሺ ልጨርስልህ፣ በቃ ቀጥል። Comment ላይ ስትጽፍ ስላየሁ ነው።
እኔ አሁን ደስ ይለኛል።
አመሰግናለሁ፣ አመሰግናለሁ።
ቆይ እሱን ጨርስና ትጠይቃለህ። ጠይቀህ የእኛን ትምህርት እያብራራሁልህ ስለሆነ ነው ደቂቃ የወሰድኩት ኦቦሌሶ። አሁን ቀጥል፣ አካሄድ።
እሺ፣ አመሰግናለሁ ወንድሜ፣ ሀሳብህን ተቀብዬዋለሁ። ሀሳብህን ተቀብዬዋለሁ። እኔ ለጥያቄ ሳይሆን 3 ደቂቃ የሰጠኸኝ እኔ የማምንበትን አስረዳ ስላልከኝ ነው 3 ደቂቃ የወሰድኩት። አሁንም ሀሳቤን ስላልጨረስኩ ሀሳቤን ልጨርስና ከዛ አንተን ደግሞ እሰማሃለሁ። እሺ፣ ያመነ የተጠመቀ አቤት።
አይ እንትን እናድርግ አሁን ቆይ እንትን እናድርግ፣ ጥያቄና መልስ ጥያቄና መልስ እናድርገው አሁን።
እ? እ? እኮ አሁን ይሄ ጥያቄው ለእኔ ግልጽ ስላልሆነልኝ ነው። አንተ አሁን የመለስክልኝ መልስ ከመጽሐፍ ቅዱስ angle እኔ ከማምንበት በቂ ስላልሆነ የበለጠ ማብራሪያ ስለፈለግኩኝ ነው።
እሺ
እሺ ወንድሜ።
ስለዚህ እንዲህ እናድርጋ። ለምሳሌ ሳነስ ሳብራራ ያነሳኋቸው ጥቅሶች አሉ አይደለ?
እሺ።
የማይሉትን ብለዋል እያልኩኝ ከጠቀስኩ ጥቅሶቹን አንሳና ጥቅሶቹ ላይ እናውራ። ለምሳሌ የቱ ጥቅስ ነው እኔ ያልኩት ስህተት እንዲሆን የሚያሳየው?
ለምሳሌ ጸጋው በእምነት አድኗቸዋል ይላል። ይህም ከስራ አይደለም ይላል። ገብቷል? ጸጋው በእምነት አድኗቸዋል ማለት ምን ማለት ነው?
ያ
የእግዚአብሔር ጸጋ አለ ከሰማይ የመጣ፣ እምነት ደግሞ አለ እኛ የምናምነው ማለት ነው። ያንን ጸጋ የምንቀበልበት እምነት ማለት ነው። ላመንበት እምነት መታመን።
ገብቶሃል? ስለዚህ ምንድን ነው ከኛ የሆነ ነገር የለም። የሆነ ነገር ቢኖር እንደው መቀበላችን ስራ ነው ከተባለ መቀበላችን ያንን ማመናችን ስራ ነው ይባል። ከዛ ውጭ ግን በማመናችን ብቻ ነው የዳንነው ብለን ስንል የእግዚአብሔር ስጦታ ነው። እኛ መዳናችን የእግዚአብሔር በረከት ነው፣ ለእኛ gift ነው፣ ነፃ gift ነው እንጂ ከኛ ስራ አይደለም ነው ሀሳባችን ማለት ነው። አሁን በማመናችን ብቻ ጸደቅን ብለን ስንል እስከ መጨረሻው አንጸናም፣ እንደፈለግን እንኖራለን ወይም ደግሞ አንጠመቅም እያልን አይደለም ወንድሜ፣ ገብቶሃል አይደለ?
ያለ ጥምቀት አይደለም የሚለው። አካሄድ አካሄድ ወዳጄ፣
ስላመንን ወይ እያናገርከኝ ነው።
አራ እየሰማኸኝ እየተደማመጥን አዎ፣
እሺ ወንድሜ አትቆጣ። ይሄ በቁጣ ምናምን እንትን የምትል ከሆነ ችግር የለውም፣ መውጣት ትችላለህ።
ይኸውልህ፣
ኧረ
በፍቅር የምናወራ ከሆነ ውይይት ከሆነ okay።
ኧረ እኔ አልተቆጣሁም።
አካሄድ አካሄድ ይኸውልህ
እሺ እየሰማሁህ እኮ ነው።
ምን እየሆንኩ ነው?
አቋረጥከኝ መሀል ላይ ግን እሺ ልስማ።
ወይ ውይይት አድርገው ወይንም debate
አዎ
ይኸው
አድርገው፣ ካልሆነ ግን ዝም ብሎ አንተ አውርተህ እሱ ቢያወራ ጥቅም የለውም። ውይይት አድርገው። ውይይት ሲሆን ደግሞ ጥያቄ ይጠይቅሃል፣ አንተ ትመልሳለህ፣ አንተ ትጠይቃለህ፣ እሱ ይመልሳል። ያለበለዚያ normal manifesto ውን ነው አውጥተህ እየተናገርክ ያለው።
ያ ጥያቄና መልስ እናድርግ ያልኩት ለምንድን ነው?
እሺ እንዴት ይሁን ምን እያላችሁ ነው?
ጥቅሱ ላይ አንተም የራስህን እኔም የራሴን እያወራው የምንለያይ ከሆነ መያያዝ ከሌለው ወይንም ደግሞ ዝም ብሎ አውርቶ ደቂቃ ፈጅቶ መለያየት ስለሚሆን ነው። ለማንኛውም ጸጋው በእምነት አድኗችኋል፣ ይህም ከስራ አይደለም ነው የሚለው ወይስ ከጥምቀት አይደለም ነው የሚለው?
ከስራ አይደለም።
ስለዚህ ጥምቀትን አያገልም አይደል?
አዎ ጥምቀትን አያገልም። እሺ ልመልስ ወይስ እንዴት ነው?
አዎ።
አያገልም፣
ቆይ በቃ ጥምቀትን አያገልም። እሺ
አያገልም። Yes.
አንደኛ ጴጥሮስ ምዕራፍ 3 ላይ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ታምናለህ? አሁን ያድነናል ብለህ?
ምሳሌ ያ ምሳሌ እንደሆነ ጥምቀት እናምናለን። ምንም ችግር የለውም።
የምን ምሳሌ?
የክርስቶስ ሞት እና መነሳት ምሳሌ ነው። ያንን ማመናችንን እምነታችንን የምንገልጽ ወይ
እስኪ አሳይን ጥቅስ ጥቅስ ስጠኝ አንዴ፣ ጥቅስ ስጠኝ አንዴ። የክርስቶስ ሞትና ትንሣኤ ምሳሌ ነው የሚለው
አሁን ይኸውልህ የክርስቶስ ሞትና ትንሣኤ ይኸውልህ መጠመቅ ይኸውልህ አዳምጠኝ።
ምሳሌ ነው የሚለውን ጥቅስ።
የመዳናችን መሰረት መጀመሪያ እምነት ነው ያልኩ ገብቶሃል። ከዳንኩ በኋላ ምንም አልሰራም እያልኩ አይደለም።
እሱ ገብቶኛል ወዳጄ፣ ጥቅሷን አንዴ እሱ ገብቶኛል።
አልጠመቅም እያልኩ አይደል? አቤት።
ጥቅሷን ስጠኝ አንዴ።
እሺ የምኑን ጥቅስ ነው ያልከኝ?
ጥምቀት የሞቱና የትንሣኤው ምሳሌ ነው የሚል።
Okay ቃል በቃል እንደዚህ የሚል ጥቅስ ልፈልግ።
ከየት አግኝተህ ነው አንተ እንደዚህ ያልከው?
ይኸውልህ እኮ እኔ አሁን ሀሳቤን እኮ አላስወራ አልከኝ እኮ ሀሳቤን አላስወራ አልከኝ።
አረ እያስወራሁ ነው፣ እየጠየቅኩ ስለሆነ ነው።
እኔ የምጠመቀው አልኩ ገብቶኛል። መሀል መሀል ላይ አትግባ። እንዴት ምሳሌ ነው እንዳልኩ ላስረዳህ። ለምሳሌ
ጥቅሱን አስቀድም፣ ጥቅሱን አስቀድም። ቅድም ስላስረዳኸኝ ጥቅሱን አስቀድምልኝ።
okay አሁን እኔ አማኑኤል ይኸውልህ አሁን አካሄድ በተናገረው ቃል በቃል እንደዛ የሚል ጥቅስ አሁን ላመጣልህ አልችልም። ገብቶሃል?
የለም። እሺ በቃ ቆይ፣ ከሌለ በቃ ከሌለ ተወው።
ለምንድን ለመሰለህ አልችልም ለመሰለህ እሺ እሺ
ደቂቃ አንፈጅም። የለም በቃ የለም አልከኝ አይደል? ከሌለ ተወው። አሁን ያድናል የተባለው አሁን ያድናል የተባለው ምሳሌው ከሆነ ምሳሌው ደግሞ ጥምቀት ነው ብለኸኛል አይደለ?
okay Yeah, yes.
ስለዚህ እምነት ብቻ ሳይሆን ምሳሌ የሆነው ጥምቀትም ያድናል ማለት ነው።
አዳምጠኝ። አይደለም ይኸውልህ መጀመሪያ የምጠመቀው ስላመንኩኝ ነው። ገብቶሃል? መዳን የሚጀምረው እዛ ጋር ማመኔ ላይ ነው። ከዛ በኋላ መጠመቄ of course እምነቴን የምገልጥበት ነው፣ ማመኔን የምገልጥበት ነው። ስለዚህ ጥምቀት አያድንም ብዬ አላስተምርም። ገብቶሃል? ግን ጥምቀት አይደለም የሚያድነኝ ማመኔ ነው። ገብቶሃል? እምነቴን በጥምቀት አረጋግጣለሁ። መቼም mute አላረጋችሁኝ ማለት እምነቴን በጥምቀት እገልጣለሁ ወይም ደግሞ ማመኔን እገልጣለሁ፣ በጥምቀት እመሰክራለሁ ማለት ነው። ስለዚህ ጥምቀት አያድንም የሚል አስተምሮ የለኝም። ገብቶሃል?
ግን ጥምቀት ያድናል ብለህ አታምንም።
ጥምቀት ያድናል ብዬ አላምንም። እምነት ነው የሚያድነኝ። እምነቴን በጥምቀት እገልጣለሁ።
እሺ አያድንም ብለህ አታስተምርም።
ትክክል።
እሺ ቆይ አንዴ፣ አያድንም ብለህ አታስተምርም፣ ግን ያድናል ብለህ አታምንም።
ጥምቀት አያድንም አላስተምርም።
ያድናል ብለህ ደግሞ አታምንም።
አይደለም አይደለም። አሁንም ስተሃል። ያድናል ብለህ አታስተምርም የምትለኝ መጽሐፍ ቅዱስ ያድናል የሚለው ጥምቀትን ሳይሆን አምኜ ስጠመቅ ነው። ገብቷል? አምኜ ስጠመቅ ያ አምኖ መጠመቅ ምንም ጥያቄ የለውም።
አዎ አምኖ መጠመቅ፣ አምኖ መጠመቅ
መጽሐፍ ቅዱሳዊ ነው።
ያድናል።
መጽሐፍ ቅዱሳዊ ነው። አምኖ መጠመቅ።
እሺ አንዴ
Yes.
እሺ።
ለምሳሌ እዚሁ አንደኛ ጴጥሮስ ላይ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ሲል አምኖ መጠመቅ አይልም አይደል? ቃል በቃል።
ምሳሌ ግን ይላል።
አዎ ምሳሌ ይላል። ምሳሌ የተባለው ምኑ ነው? ምኑ ነው አልከኝ አንተ?
የምን ምሳሌ መሰለ? የማመኔ ምሳሌ
አይ no፣ የምን አይደለም የጠየቅኩህ። አይልም። ያው አሁንም ጥቅስ አምጣ እልህና የለኝም ነው የምትል። የማመን ምሳሌ ነው የሚል እስኪ አንድ ጥቅስ አምጣ አሁንም።
ይኸውልህ እኔ አሁን ማወራውን ነገር እኔ የማወራውን ነገር ማለት አሁን ትምህርቱን እንደ ሀሳብ የምናወራውን ነገር ጥቅስ አምጣ።
የለም፣ የሌለ ነገር ነው አሁን እያወራ ያለው።
አሁን እንደዚህ ብዬ ሳወራ ስምህን ስትጠራ እስቲ እንደዛ የሚል ጥቅስ አምጣ የምትለኝ ከሆነ ልንግባባ አንችልም።
አዎ መጽሐፍ ቅዱስ ላይ ያልተመሰረተ ስለሆነ ነው። ቆይ አንዴ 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 አካሄድ አካሄድ አንዴ አንዴ መጽሐፍ ቅዱስ ላይ based ሆነን ስናወራ ጥቅስ የሌለው ነገር እናወራለን ማለት አይደለም።
ነገር ግን መጽሐፍ ቅዱስ ላይ based ሆነን የምናወራ ከሆነ እሺ ምን አልከኝ? እሺ።
መጽሐፍ ቅዱስ ላይ based ሆነን የምታወራ ከሆነ እንደውም ማስረጃ እያቀረብክ ከመጽሐፍ ቅዱስ ታወራለህ ማለት ነው። ክፍሉ የሚለውን አንድ ቃል በቃል እናንብበውና ከዛም በኋላ አሁን ያልከውን ይላል አይልም የሚለውን እናያለን።
Okay። ከዛ ደግሞ ለእኔም ጊዜ ትሰጠኛለህ።
አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 እንደዚህ ይላል።
እሺ።
ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። በምን የዳኑበት መርከብ አለ?
በምን? በኖህ ጊዜ።
በምን የዳኑበት መርከብ ነው የሚለው?
ወይ Bible ከፍቼ አይደለም እየሰማሁህ ያሉት።
እሺ እኔ ልክፈትልህ።
እሺ።
እሺ ይታያል አሁን?
አዎ ይታያል።
ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። በምን የዳኑበት ነው የሚለው?
እሺ በውሃ።
እሺ በውሃ የዳኑበት እንዴት ነው በውሃ የዳኑት?
በውሃ የዳኑት ከኖህ መርከብ። ይህንን ክፍል ምንድን ነው? ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። እሺ የጥፋት ውሃ በመጣ ጊዜ እሺ ምን ላይ ነው ያለው ክፍሉ?
አንደኛ ጴጥሮስ ምዕራፍ 3 ቁጥር 21።
እሺ።
ይሄ 20 ላይ ነው ያለው። ቁጥር 20 ላይ።
Okay ማለት verse ኧን ብቻ ስለሆነ እያየሁ ያለሁት ሀሳቡን አልተረዳሁትም።
የቱ ጋር ልውሰድ?
እሺ በውሃ የዳኑበት ይላል እዚህ።
ይኸው ከፍ ልበልልህ፣ ከፍ ልበልልህ። ይኸው አንብብ።
ያው ሆነ እርሱም ደግሞ ሰበከላቸው። እሺ።
እሺ የሚጀምረው ሀሳቡ ከዚሁ ነው። አሁን ካነበብኩልህ ነው። ቀጥል። አሁን መልስ። እንዴት ነው በውሃ የዳኑት?
ማለት እንዴት ነው በውሃ የዳኑት ነው? Okay አውዱን አሁን ጥምቀት ነው ምናምን እንድልህ አትጠብቅ። ምክንያቱም ጥምቀት ነው ካልከኝ ይኸውልህ
ምንም እንድትለኝ አልጠበቅኩም። ምንም እንድትለኝ አልጠበቅኩም። ቆይ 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 አካሄድ ቆይ ቆይ አንዴ።
እሺ።
እኔ ምንም በለኝ ብዬ አልጠበቅኩም። ከአንተ የምፈልገው የራስህን ማብራሪያ ብቻ ነው። እንዲህ ልልን ፈልገህ ነው ምናምን እንዳትለኝ እሺ። የራስህን የገባህን ብቻ የቤተ እምነትህን የተማርከውን ብቻ መልሳት። ቀጥል።
Okay አሁን ይሄንን ክፍል እኔ ተምሬዋለሁ ብዬ እንትን አልልም ማለት አላብራራልህም። ምክንያቱም ይሄን ክፍል ምናልባት ማጥናት አለብኝ፣ ማንበብ አለብኝ። ገብቶሃል?
አታውቀውም አታውቀውም።
እየነገርኩ ነው። አሁን verse ኡን ብቻ ነው እያዩ ያሉት። ክፍሉ ምን ይላል? አውዱ ምንድን ነው?
ምኑን ማየት ፈለክ ሌላ?
ከምን ተነስቶ ነው እኮ አንተ አብራራ።
ይኸው ከዚህ የተነሳ
አንተ ከገባህ አቤት።
ለምን ይኸው አንተን የተጠየቅኩህ እኮ መልሳት። ይኸው የተነሳው ከዚህ ነው። ጥቂቶች ማለት ስምንት ነፍስ ብሎ ነው የጀመረው። እና ተመለስ። ከላይ ያለው ክርስቶስ ላንብብልህ። ከላይ ያለውን ጀምሮ ከአንድ ጀምሮ አንብብልኝ ካልከኝም አነብልሃለሁ፣ ግን ትመልሳለህ። ና ተመለስ ወዳጄ።
ተመለስ። እዚሁን ከ pause ውጣና እዚሁን አካሄድ።
አካሄድ አካሄድ ይደረግልን።
መጽሐፍ ሊያይ ከሆነ ያው እዚህ ስላለ።
አረ መጽሐፉ እዚህ ያለ
እኔ ልመልስ ወይ?
እኛ አካሄድ እንንገረው እንዴ እ?
እኔ ልመልስ።
ትመልስለታለህ?
ቆይ ትመልስለታለህ።
አዎ እንደዛ ይሻላል። ያለኝ ሰዓት ትንሽም ስለሆነ
Okay።
አሁን እያወሩበት ያለው እምነት በሚለው ሀሳብ ስለሆነ ወንድሜ ደግሞ እዮባ በእንትን እምነት ብቻ ሳይሆን ጥምቀትም ያስፈልጋል እያለ ስለሆነ ባነሳ ጥሩ ነው ብዬ አስባለሁ።
ይህን ክፍል ትመልስልናለህ?
አዎ።
በምን የዳኑት ይላል?
አንደኛ ነገር እዮባ ከብሉይ ኪዳን እኮ ነው ያወጣኸው።
አይ ከአዲስ ኪዳን ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ነው የጠቀስኩት።
እሺ እና ቁጥር 21 ላይ ምንድን ነው የሚለው?
Sorry።
የዳኑት ስለ ኖህ መርከብ ሲያወራ እኮ የዳኑት ስምንቱ ነፍሳት እነማን ናቸው?
እሺ።
ስምንቱ ነፍሳት ኖህና ቤተሰቦቹ አይደለም እንዴ?
አዎ አልጠየቅኩም ነበር እነማን እንደሆነ። እሺ።
እና ደግሞ የዳኑት በምንድን ነው? በመርከብ ከምን ከውሃ።
አይልም። አይልም።
በውሃ የዳኑበት መርከብ ምንድን ነው?
በውሃ የዳኑበት በምን ዳኑ ነው የሚለው?
በውሃ የዳኑበት መርከብ በውሃ።
አዎ የዳኑት በውሃ። እንዴት ነው በውሃ የዳኑት?
በመርከቡ።
በውሃ የዳኑት በመርከቡ ነው።
አ።
እሺ እንዴት ሆኖ ነው በመርከቡ የሚድኑት በውሃ?
እንዴ መርከብ ውስጥ ገብተው ነው።
ከውሃ አይልም። ይኸውልህ ወዳጄ፣ ይኸውልህ ከውሃ የዳኑበት ሳይሆን የሚለው በውሃ የዳኑበት ነው። እሺ።
እኮ በውሃ የዳኑበት መርከብ፣ በውሃ የዳኑበት መርከብ።
በውሃ የዳኑበት። በውሃ የዳኑበት መርከብ ሲዘጋጅ ይላል።
እኮ እና ውሃ ብሎ እኮ እሺ ቆይ አይደለም፣ አንተ ምን ለማለት ፈልገህ ነው?
መርከቡ ራሱ የዳነው በውሃ ነው።
እስቲ ምንድን ነው የሚለው?
እኔ ለማለት የፈለግኩትን አንተ ከመለስክ በኋላ በተራዬ እመልሳለሁ። መልሳት የራስህን።
እኔ ነገርኩህ እኮ ስምንት ነፍስ አለ አይደለ?
መልሳለሁ ብለህ የገባኸው።
ስምንቱ ነፍሱ በምን ዳኑ? መርከብ ውስጥ ገብተው ከውሃ ዳኑ።
ከውሃ ዳኑ የታል የሚለው? የቱ ጋር ነው ከውሃ ዳኑ የሚለው?
እሺ በውሃ ዳኑ። በውሃ ዳኑ።
በውሃ ዳኑ። በጣም ጥሩ። በውሃ ዳኑ ማለት ውሃ ዳናቸው ማለት ነው።
መርከቡን ያዳናቸው።
እሺ የሚለው ግን በውሃ የዳኑበት ነው። ለምን ለቃሉ አትታመንም?
እሺ አሁን ቀጥታ ልትለው የፈለግከውን ተናገርና እኔ ደግሞ በእምነት ብቻ እንደሆነ ላሳየህ።
ልለው የፈለግኩትን እሺ ልለው የፈለግኩትን ልለው በፈለግኩበት ሰዓት መልሳለሁ። የራስህን መልሳው መልሳለሁ ብለን የገባኸው መልስ።
እኮ መለስኩ እኮ እስካሁን ሳወራ ነበር።
በውሃ የዳኑበት ነው የሚለው። እንዴት ነው በውሃ የዳኑት?
እኮ እነዚህ ሰዎች ሲጀመር ምን ላይ ነበሩ? ብሉይ ኪዳን ሰዎች እኮ ናቸው። አሁን አዲስ ኪዳን ላይ አምጥተህ
እኔ ምን ዘመን ላይ ነበሩ መቻልኩ? Okay ማምጣት ስህተት ነው።
እኮ አዲስ ኪዳን ላይ አምጥተህ የአዲስ ኪዳንን የውሃ ድነትን ለማረጋገጫ የሚሆኑ አይደሉም።
ጴጥሮስ ተሳስቷል ማለት ነው የብሉይ ኪዳኑን መጥቀሱ።
ጴጥሮስ ሲጀመር በውሃ ስለመዳን አወራ እንዴ? እዚህ ጋር
አዎ አውርተዋል። እሺ ይሄኛውን ልተውና ይኸው በቃ ይሄኛው ላይ የሚችል ካለ መጥቶ ይመልስልናል።
እስቲ ያሳየኝ።
አካሄድ ስለተመለሰ በኋላ እሱን ደግሞ እንጠይቀዋለን። ቁጥር 21 አንብበው ምን ይላል?
አንዴ እስቲ ያሳየኝ። እሺ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል።
ይኸው እያሳየ
እሺ።
ማ
ጥምቀት
ምን ይለናል?
ምሳሌ ሆኖ
ምን ይለናል?
ያድነናል።
እሺ ያድናችኋል
አሁን ያድነናል ነው ደግሞ የሚለው።
እኮ።
ኧረ ወይኔ ቆሰለኝ።
እሺ ግን አሁን አንዴ አሁን እኮ በጣም ቀላል ነገሩን
Sorry sorry፣ ይቅርታ።
ይቅርታ ይቅርታ።
ባናወሳስበው ጥሩ ነው።
እሺ ልቀጥል እኔ።
እሺ እኔ ቅድም በእምነት ብቻ ያለበትን ሀሳብ ልናገር።
እዮባ pause ማለት ነው።
አንድ ኤሲስ
ቆይ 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 ኤሴስ ተረጋጋ አንተ።
ኢዮባ pause ነው መሰለኝ።
እሺ እዮባ pause ሆኖ ነው ተረጋጋ። እዮባ ና ተመለስ። በሳቅ ሲንፈራፈር እኮ ነው የወጣው።
እሺ መቀጠል እችላለሁ።
ወጥቷል።
መቀጠል እችላለሁ።
አይ ትቀጥላለህ። ዮሐዴ ትቀጥላለህ።
ዮሐዴ የአሁኑ ላይ አውጣለትና
እሺ፣ የቅድም ቆይ አንዴ ልክፈትልህ። Okay እሺ፣ አካሄድ ቁጥር 20 ላይ ነበራችሁ አይደል? ጥቂት ማለት ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት በምንድን ነው የዳኑት የሚለው ቅድም ተስማምታችሁ ነበር።
አዎ፣ በውሃ።
በውሃ እንዴት ነው የዳኑት ነበረ ጥያቄ። መልስ ይዘህ መጣ።
እኮ አሁን ይህንን ክፍል አላነበብኩም ወይም አውዱ ምን ይላል የሚለውን አላየውም ብያለሁ። ለምሳሌ እግዚአብሔር ከጥፋት ውሃ በመርከብ ስምንቱን ነፍስ ያዳነበትን መንገድ ሊሆን ይችላል ይሄ ክፍል የሚያወራው ማለት ነው። ሙሉውን ማንበብ አለብኝ፣ አውዱን መረዳት አለብኝ። አሁን በውሃ የዳኑበት መርከብ አቤት?
አንብበው አታውቅም? አንብበው አታውቅም?
አንብቤው አላውቅም እኔ።
እሺ። ስለዚህ መጽሐፍ ቅዱስን ጠንቅቀህ ሳታነብና ጠቅልለህ ሳታነብ ግን okay የራስህን ትምህርት ባትመሰርት ጥሩ ነው። አዲሱ መደበኛ ትርጉም ትቀበለዋለህ?
እሺ።
አንዴ አዲሱ መደበኛ ትርጉም ትቀበለዋለህ?
ምን አልከኝ? አ።
እሺ፣ አንድ ነገር ላሳይሽ። ከዛ
እሺ፣ እስከዛ እስከምታወጣ ድረስ ሀሳቤን እቀጥላለሁ።
ያው አንተ አላነበብከውም።
ሀሳቤን እቀጥላለሁ።
ቆይ አንዴ አካሄድ ምን ሀሳብ ትቀጥል?
እሺ፣ በእምነት ብቻ በእምነት ብቻ ብለን ስንል እምነት ብቻ
ቆይ አንዴ አንዴ ተረጋጋ
Please
ይኸውልህ ይኸውልህ
እስኪ።
ተረጋጋ። ይሄ መገናኛ አይደለም፣ ቲክቶክ ነው።
እንዴ
እምነታዊ ንጽጽር ነው የሚሰራበት።
ይኸውላችሁ mute እንዳታረጉኝ ከዚህ በኋላ ውይይት ከሆነ አብረን ነው የምናወራው።
እኔ ነው የማደርግህ። ተረጋጋ፣
እሺ
ተረጋጋ፣ ስሜትን ተቆጣጠር።
ይኸውልህ ማስወጣት ካለባችሁ አስወጡ።
ቀዝቅዝ። መጽሐፍ ቅዱስ አንብበህ ስለማታውቅ ነው ግራ የገባ። ስለዚህ ተረጋጋ። አካሄድን አስተካክል።
ወይ ጉድ ወይ ጉድ!
አካሄድ አካሄድ
ይሄ ነው ይሄ ነው
አካሄድ ተረጋጋ።
ይሄ ነው እምነታችን።
አረ በእናትህ አንዴ mute ዝጋ።
ና እስቲ ና ሞግተኝ ሞግተኝ እስቲ mute አታርግ።
ይሄ መገናኛ መሰለኝ።
ናሞግተኛለህ። ኧረ ቆይ ቆይ አታስወጡት። ቆይ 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 ናሞግተኛለህ።
ቆይ ቆይ ቆይ
በእናታችሁ አንብቤ አላውቅም ብሎ
መጽሐፍ
ኧረ አይውጣ፣ ባይወጣ ነው የሚሻለው።
ናሞግተኝ ይላል።
ዮሐዲ
ማን ያስወጣ?
እኔ ነኝ እኔ ነኝ።
ቆይ፣ አይ አይ ቆይ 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 ማስወጣትማ የለብህም።
Mic ስላስቸገረ ነው።
አይ አይደለም።
እሺ እኔን ጠይቁኝና ልጠይቃችሁ።
Okay እሺ፣ ወንድማችን እስኪገባ ድረስ
እሺ
ሐዋርያ ቅዱስ ጴጥሮስ በውሃ ነው የዳኑት ስምንቱ ነፍሳት ይላል አይደለ?
አንዴ ምዕራፉንና ቁጥሩን ንገር።
ኤስኤስ
አካሄድ መጥቷል። ከእሱ ጋር አውራ ዮሐድ።
እሺ ሀሳቤን ልቀጥልና ከዛ እንቀጥላለን።
እሺ ቆይ አንዴ ኤስኤስ አንዴ ተረጋጋ እስኪ።
ጥያቄን ትቀጥላለህ።
ምንድን ነው? ቆይ brother፣ መጀመሪያ ተረጋጋና
ምን ማለት ነው? ታስወጣኛለህ፣ mute ታደርገኛለህ ምናምን ቤትህ ነው አውቃለሁ፣ ግን እየተወያየን ከሆነ ሀሳቤን አዳምጥ፣ ሀሳብህን እሰማለሁ።
እሺ ትረጋጋለህ?
ገብቷል?
አንዴ ትረጋጋለህ ወይ መጀመሪያ?
ይኸው እሺ፣ ተረጋጋሁ።
በጣም በጣም ጎበዝ። አሁን ምንድን ነው ያልኩ? ክፍሉን አንብቤው አላቅም አልከኝ። ስለዚህ ክፍሉን አንብቤው አላቅም ስላልክ አዲሱ መደበኛ ትርጉም ወይም ደግሞ የራስ ማብራሪያ ትቀበላለህ ወይ ስልህ አዎ እቀበላለሁ አልክ። ይሄንን ላሳይ ስል ዘለ ወዴት ልትሄድ ነው?
እኮ አረ ወዴትም አልሄድኩም።
መጀመሪያ የጀመርነውን ሳንጨርስ ወዴት ነው?
እሺ አዳምጠኝ አዳምጠኝ።
ስለዚህ ላሳየህ
ርዕሳችን ይኸውልህ ርዕሳችን እምነት ብቻ የሚለውን ሀሳብ አብራራ ነው ያልከኝ አይደለ? ስለ እምነት ብቻ ነው እያወራሁህ ያለው። ስለ ጥምቀትም ደግሞ ከሆነ አቤት
አይደለም። ስለዚህ ክፍል ነው። ቆይ ስለዚህ ክፍል ነው እያወራን ያለ ነው። ስለ ጴጥሮስ እንደዛ የሚል ጭራሽ የለም ስላል
ስለ እምነት ብቻ ነው እኔ እያወራሁህ ያለሁት ወንድሜ። ገብቷል?
አንዴ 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 ተረጋጋ።
መጽሐፍ ቅዱስን refer ያደረግኩት
አሁን ቆይ እምነት ብቻ የሚለው ትምህርት ቅድምም ብለህ ነበር።
ስለ እምነት ብቻ ነው። ገብቷል? እምነት ብቻ የሚለውን ሀሳብ ነው እኮ አሁንም አሁንም ሀሳቤን እኮ አልጨረስኩም።
አንዴ አካሄድ አንዴ ተረጋጋ። በል
አሁንም እኮ ዝም በል እኮ ነው የምትለኝ። ብቻህን እኮ ነው እያወራ ያለው።
ተረጋጋና ስማኝ መጀመሪያ ስማ መጀመሪያ።
አንተ ራስህ ተረጋጋ፣ ተረጋጋ፣ ተረጋጋ ትብለኛ። አይ
እሺ አሁን ደግሞ ልጮህ ነው። መጀመሪያ ስማ፣ ይህንን ክፍል አንዴ እንጨርሰውና እምነት ብቻ የሚለው እንሄዳለን። እሺ አዲሱ መደበኛ ትርጉም ላሳይህ አልኩ። እሱን ነው የምናየው። መጀመሪያ ክፍሉን አጥንተህ መጽሐፍ ቅዱስ አጥንተህ አታውቅም። መጽሐፍ ቅዱስ አንብበህ አታውቅም። ስለዚህ እምነት ብቻ የሚል ትምህርት ሊኖርህ አይችልም እኮ መጽሐፍ ቅዱስ በምልአት አንብብ።
አንተ ካጠናህ በቂ ነው። አንተ መጽሐፍ ቅዱስ አጥንቻለሁ እያልክ በጨለማ መንገድ የምትለው ካለህ በቂ ነው።
ስለዚህ እኮ አሁን ያለን ብርሃን እኮ ልናይ አየነው እኮ።
ግድ የለም
አንደኛ ጴጥሮስ ስለምን እንደተጻፈ አታውቅም።
እኮ ይኸውልህ፣ እስቲ ስለ እምነት ብቻ አውራኛ ታዲያ በመጽሐፍ ቅዱስ።
ያው ቆይ ይኸው አንደኛ ጴጥሮስ መጽሐፍ ቅዱስ አይደለም? አትቀበለውም? መጽሐፍ ቅዱስ ነው አይደለም? አካሄድ መጽሐፍ ቅዱስ ነው ወይስ አይደለም? አንደኛ ጴጥሮስ
ቀጥል ቀጥል፣ እየሰማሁህ ነው። መጽሐፍ ቅዱስ ነው። ቀጥል።
መጽሐፍ ቅዱስ ነው። በጣም ጥሩ።
እሺ
አዲሱ መደበኛ ትርጉም ያው ምዕራፍ 3 ከቁጥር 21 ያለውን ምን ብሎ ይናገራል? አሁን ይህም ውሃ ማለት ለጥምቀት ምሳሌ የሆነው ውሃ okay፣ አሁን ግን ያድናል ተብሎ ተጽፏል የሚለውን ክፍል ሲያብራሩ ይኸው ይህ ውሃው የጥምቀት ምሳሌ ነው ይላል። በዚህ ቦታ በሁለት ስዕላዊ መግለጫዎች ቀርበዋል ይላል። የኖህ የጥፋት ውሃ ጥምቀትን አየህ፣ የኖህ የጥፋት ውሃው ለጥምቀት ምሳሌ ሆኖ የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ ወይም ደግሞ በኖህ ጥፋት ውሃ የኃጢአተኞች ሞት፣ በጥምቀት ደግሞ የክርስቶስንና የክርስቲያኖችን ሞት ቢናገርም አለ የሚያድን ውሃ ነው ይላል። የሚያድን ውሃ ነው። ይህ የሚያድን ውሃ የተባለው የትኛው ነው?
ጥምቀት ነው።
ጥምቀት የሚያድን ውሃ ብለህ ታምናለህ ወንድማችን?
እሺ ቅድምም ብያለሁ፣ ጥምቀትን አልተቃወምኩም። የሚያድን ውሃ ነው ጥምቀት።
አይ ነው ተቃውሞ የሚያድን ውሃ ነው።
ይኸውልህ ይኸውልህ
ቆይ አንዴ አካሄድ የሚያድን ውሃ ነው ጥምቀት።
አቤት። በዚህ አውድ መሰረት የሚያድን ውሃ ነው።
አዎ ጥምቀት ያድናል፣ የሚያድን ውሃ ነው ብለህ ታምናለህ አንተ?
ያ ጥምቀት አዎ።
ተደራሲያኖቹን እናስብ። ተደራሲያኖቹ እኔ ልጠይቅህ፣ አማኝ
ቆይ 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 ቆይ
እሺ ቆይ ቆይ ቆይ
ናቸው
ቆይ ቆይ ቆይ
ስማኝ
አይደሉም?
ኤሲ ኤሲ ኤሲ
ስማኝ ስማኝ ቆይ ቆይ
አማኝ
አንዴ ተረጋጉ።
ልጨርስ።
ሁለታችሁም mic አትክፈቱ። ቆይ የሚያድን ውሃ ነው ብለህ ታምናለህ አካሄድ ጥምቀት?
በዚህ ክፍል መሰረት የሚያድን ውሃ ነው። የውሃ ጥምቀት በሶስት በተለያዩ መንገዶች መጽሐፍ ቅዱስ ላይ ተገልጿል። ገብቷል።
እሺ ስለዚህ በዚህ ክፍል መሰረት የሚያድን ውሃ ነው፣ በጴጥሮስ አውድ መሰረት ጥምቀት የሚያድን ውሃ ነው ብለህ ታምናለህ?
የንስሐ አዎ አዎ ትክክል ትክክል።
ከምንድን
ከጥፋት ውሃ እግዚአብሔር ኖህና ቤተሰቦቹን ያዳነበት ይሄ የጥምቀት ምሳሌ ሊሆን ይችላል። ገብቷል። ይሆናል በመጽሐፍ ቅዱስ ምሳሌ ነው።
ምሳሌ ነው። ትክክል ትክክል ትክክል።
በቃ አሁን በዚህ አካሄድ ሄደ በዚህ አካሄድ ሄደ።
አሁን ያድናል የተባለው ግን ምንድን ነው?
ይኸውልህ ይኸውልህ ሶስት አይነት ትርጉም አለው ብያለሁ ጥምቀት።
ቆይ አሁን አንዴ አንዴ አካሄዴ አካሄዴ ቆይ
እኔን እኮ ምንም እኮ እያስወራኝ አይደለም ወንድሜ፣ ብቻህን እኮ ነው እያወራ ያለው። ትንሽ እንኳን ጊዜ ስጠኝ እንጂ ሀሳቤን እንኳን ልጨርስ።
እኔ እኮ በጣም ደስ የሚለው by the way እስካሁን እያወራህ ያለው አንተ ነህ። በዚህ አውድ መሰረት ቆይ እሺ ስማኝ አንዴ በዚህ አውድ እሺ አንዴ ስማኝ እባክህ አንዴ ስማ አንዴ ስማ ስማኝ አንዴ አካሄድ ይኸው እዚህ ጋር እዚህ ጋር እዚህ ጋር ነው ያለሁት።
በጣም በጣም ይሄ በጣም ማነህ ግን የምታወራኝ? ዮናስ ነህ? ዮናስ ነህ አይደል? ማነህ የምታወራኝ? ማነህ? እግዚአብሔር። እሺ ዮሐድ ዮሐድ እሺ
እሺ ስማኝ መጀመሪያ ወዳጄ፣ አሁን ምን አልክ?
አዎ
በማያከራክረን ጉዳይና በሚያጨቃጭቀን ጉዳይ ልንጨቃጨቅ እኮ ስለማይገባን ነው። አሁን አንተ ምን አልከኝ? ግዴታ oppose ካላረኩ የሚደብርህ ከሆነ I don't know ምንም ማድረግ አልችልም። ምን አልከኝ? እዚህ ክፍል ላይ ጥያቄ ብቻ ነው የጠየቅኩህ። እኔ አላወራሁም፣ አንተ ነው የነገርከኝ። በዚህ አውድ መሰረት ሐዋርያው ቅዱስ ጴጥሮስ ሲናገር ጥምቀት አዎ የሚያድን ውሃ ብሎታል አልከኝ።
Yes.
ተሳስቻለሁ? Okay፣ በጣም ጥሩ።
ያ ትክክል ነህ።
ስለዚህ ለጴጥሮስ ጥምቀት የሚያድነው እሱም ራሱ ያድነናል ነው የሚለው ራሱን ጨምሮ አይደለ? ያድነናል ብለህ ትናገራለህ አንተ።
አዎ፣
ጥምቀት ያድነናል ብለህ ትናገራለህ ትናገራለህ።
በትክክል ለመሰለ ይኸውልህ።
ጨርሰናል። በቃ ምን ምን አጨቃጨቀን ታዲያ?
እሺ ስለዚህ ሀሳቤን ልጨርሰው።
አካሄዴ እሺ፣ ቀጥል። እሺ።
Okay እሺ፣ አመሰግናለሁ። ከዚህ በኋላ ደግሞ እንደማታቋርጠኝ ተስፋ አደርጋለሁ። ሀሳቤን ስጨርስ ጨርሻለሁ እላለሁ። በዚህ አውድ መሰረት ጥምቀት ያድናል፣ እውነት ነው። ጥምቀት ትርጉም አለው፣ የተለያየ ትርጉም አለው። የውሃ ጥምቀት ብዬ ያልኩት አንደኛው የክርስቶስን ሞትና ትንሣኤ የምንመሰክርበት ነው ብያለሁ። ይህንን ጥቅስ እሰጥሃለሁ። ከዚህ ከወጣሁ በኋላ በውስጥም ላስቀምጥልህ እችላለሁ። ከዛ ውጭ ደግሞ ጥምቀት የኃጢአት ስርየት ወይም ደግሞ የንስሐ ጥምቀት አለ፣ ዮሐንስ ያጠመቀው ሁለተኛ። ሶስተኛ ደግሞ እግዚአብሔር ኖህን መርከብ ስራ ብሎት ዓለምን ከጥፋት ውሃ ያዳነበት በዛ ምሳሌ ጥምቀትን ልንወስደው እንችላለን፣ እንደ ምሳሌ ማለት ነው። ስለዚህ አሁን ስለ ጥምቀት ይህንን ካወራን እምነት ብቻ የሚለውን ሀሳብ ቅድም ያልጨረስኩትን ልጨርስና አጠቃልላለሁ።
ቆይ ቆይ ቆይ፣ አንድ አካሄድ
እሺ እሺ፣ አቋረጥከኝ ወንድሜ። እኔ ሰምቼ የለ ዝም ብዬ ዝም ብዬ ሰምቼ የለ እ?
አሁን ወደ እምነት እሺ፣ ቆይ እኔ እኮ ምንም አላወራሁም ወዳጄ፣ አንዴ ስማኝና
አወራህ እኮ ይኸው እያወራህ ነው። አሁንም እኔን ስማኝና ታወራለህ እኮ።
እኔም
እኔ እኮ አልሄድም እኮ የትም።
አሁን ወደ ሌላ ሀሳብ ከመሄድ በፊት አሁን ያነሳቸውን
ይህ ሌላ ሀሳብ አይደለም፣ የጀመርነው ሀሳብ ነው ወንድሜ፣ ሌላ ሀሳብ የለኝም።
ኧረ እባክህ ቆይ አንዴ ጥምቀት ለድህነት
እሺ አዳምጠኝ፣ አንዴ አንዴ አዳምጠኝና እሰማለሁ። አንተን ቁጭ ብዬ እሰማሃለሁ። እኔ አንዴ ብቻ አዳምጠኝ።
ስንት ደቂቃ ልስጥህ? ስንት ደቂቃ ልስጥህ?
በቃ 5 ደቂቃ 5 ደቂቃ በጣም በቂ ነው። 5 ደቂቃ በቂ ነው። Count ነው አለ።
ኧረ ቀልድ አይጠገብም።
አምስት በጣም ብዙ ነው።
በጣም ትቀልዳለህ።
አናሳዝንም? በ5 ደቂቃ
አንዴ
እሺ ስንት ይሁን?
ኧረ በቃ mute አድርግ።
እሺ ስጡኝ፣ በቃ ችግር የለም።
ይሄ መገናኛ አይደለም።
እስከ ቻልኩ ላውራ።
Mute አድርግ።
አካሄድ።
ስንት ስንት?
አንድ አካሄድ By the way ከዚህ በኋላ ራሱ ምንም ማውራት አይጠበቅብም። የተናገርናቸውን አሁን ልታቦካና ልታበላሽ ስለሆነ አሁን by the way ያመንከውን እምነት ያጸናል። ይሄንን በደንብ ያዝ። ጥምቀት ለድህነት ነው የሚያድን ነው ብለህ ተናግረሃል። ቆይ አትክፈል።
እሺ እሺ እሺ፣ ችግር የለውም።
ይሄን ከመሰከርክ by the way ይበቃሃል።
እየሰማሁት እኮ ነው እኔ እሰማዋለሁ። እሺ እሺ፣ በቃ ሶስት ስጠኝ።
አይበቃህም? ቆይ እኛ ጥምቀት ለድህነት ነው።
ሶስት
አንዴ ቆይ፣ ጥምቀት ለድህነት ነው ማለት አንዴ ስማኝ ስማኝ፣ አንዴ አካሄድ።
ሶስት አትሰጠኝም? እሺ እየሰማሁ።
ጥምቀት ለድህነት ነው ብሎ ቢናገር አንድ ሰው okay፣ ትክክል ነው ወይስ ተሳስቷል?
ጥምቀት የትኛው ድህነት እለዋለሁ?
የትኛው ድህነት? ቅዱስ ጴጥሮስ እየተናገረ ያለው ድህነት የትኛውን ድህነት ነው?
ቅዱስ ጴጥሮስ እየተናገረ ያለው ይኸው ከጥፋት ውሃ የዳንበትን ድነት በጥምቀት ይመስለዋል፣ በምሳሌ ሆኖ ያድነናል ይላል።
እንዴ እሱ ይኸውልህ ስምንቱ ነፍሳት የዳኑት በምሳሌ ያመጣን
እሺ
ሳይሆን እሱ ምሳሌው ነበረ። ስምንቱ ነፍሳት እንደዳኑት በውሃው አሁን ያለው የሐዲስ ኪዳን ጥምቀት ደግሞ ክርስቲያኖችን ያድነናል ሲል ራሱንም ጨምሮ ነው ያድናል ብሎ ተናግሯል። ከምንድን ነው የሚያድነው? አካሄድ
ዮሐድ አንድ ነገር ልጠይቅህ እስቲ የምታምኑበትን ንገረኝ።
አንዴ ኤሲኤስ እስቲ አንዴ ተረጋጋ እስቲ። ምን ሆናችሁ ነው?
ተረጋግተህ ትጠይቃለህ።
ማትረጋጋ?
እሺ ተረጋግተህ ትጠይቃለህ። አካሄድ መልስልን።
እሺ 3 ደቂቃ ስጡኛ ታዲያ።
እሺ ቀጥል እስኪ አካሄድ።
3 ደቂቃ። እሺ አመሰግናለሁ በጣም።
ከምንድን ነው የሚያድነው እኮ ነው የጠየቅኩ።
እሺ
ጥምቀቱ ላይ የምታወራ ከሆነ
አቤት።
ከምንድን ነው የሚያድነው?
2 ደቂቃ ይሰጥህና ጥምቀቱ ላይ አውራ ለድህነት የሚለው ላይ።
ይኸውልህ እኮ ይኸውልህ እኔ
ዮኒ
አሁን እምነት ብለህ የቅድሙ ርዕስ ላይ ልትሄድ ነው።
የማምንበትን
ዮኒ የደቂቃ ጉዳይ ሳይሆን የለመደው ዝም ብሎ ማውራት ነው እንጂ ጥያቄና መልስ አይደለም።
ዮናስ አዳምጠኝ። ዮናስ
ስለዚህ ዮሐድ የጠየቀው ነገር አለ፣ እሱን ይመልስለት፣ አለቀ። ከዛ ውጭ ሌላ ስብከት ምናምን ነገር የምንፈልግ ሰዎች አይደለንም።
Okay አንተ አሁን provoke ያረከኝ መስሎ ነው። አሁን እንደዚህ ጥያቄና መልስ አይደለም ምናምን ምናምን። እኔ ችግር የለውም ምንም ብትሉ፣ ነገር ግን 3 ደቂቃ ልትሰጠኝ ካልቻልክ ዝም በል።
አዎ ስብከት የምንፈልግ ሰዎች አይደለንም። ከአንተ በቃ ውረድ፣ ውረድ፣ በቃ ውረድ፣ ውረድ፣ በቃ አባት አካሄድ ውረድ፣
አንተ ራስህ መሀል ላይ እየገባህ ሌላ ታሪክን እያወሳሰብክ ነው። 3 ደቂቃ አትሰጠኝም?
ቆይ ቆይ
ውረድ፣ በቃ
3 ደቂቃ እኔ የማምንበትን ላውራ፣
ቆይ አንተ እሺ፣ አካሄድ
አንድ
ከዛ በኋላ አንተ
ተረጋጋ መሰለኝ።
አካሄድ አካሄድ
የምታምንበትን ትነግረኛለህ።
አንዴ
አካሄድ አንድ ጥያቄ ብቻ በአጭሩ ልጠይቅህና እሺ፣ በደንብ ስማኝ።
ወይዬ ልትሰጠኝ አልነበረ? እሺ እሺ
ይህን ያክል ደቂቃ ሰጥተኸኝ ምናምን እኮ የሚያስብል ጉዳይ አይደለም። ምን ብለህ ተግባባን?
እሺ ችግር የለውም። እሺ
አዎ ጥምቀት ያድነናል ብለዋል ቅዱስ ጴጥሮስ አልከኝ። ከምንድን ነው የሚያድነው ብቻ ነው የጠየቅኩህ። እስኪ ከምንድን ነው የሚያድነው? እስኪ አብራራ።
ከጥፋት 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 በዛ አውድ መሰረት ከጥፋት።
ከምን ጥፋት? እኛን ክርስቲያኖች ከጥፋት ያድነናል?
ያ ከጥፋት ያድነናል። ምሳሌ ሆኖ ደግሞ አሁን እንጠመቃለን። ከጥፋት ያድነናል።
ምሳሌ የተባለው እኮ የኖህ ጊዜ ውሃው ነው። እሱ ነው ምሳሌ።
እሺ እኮ ገባኝ።
አሁን ያለው ለጥምቀት ምሳሌ ነው።
ውሃው ሊያጠፋ አልነበር የመጣው? እግዚአብሔር በውሃ አማካኝነት አዳነ።
ቆይ አይ ሊያድን ነው አለ ቅዱስ ጴጥሮስ።
እሺ
ሊያድን ነው የመጣው ነው ያለው።
Okay
አላለም።
ስለዚህ ጥምቀት
አንተም ያላለውን አትበል
በቃ
ጥምቀት
ዮሐድ።
ሰምቻለሁ።
እሺ ቆይ አንዴ
Thank
ዮሐድ እሺ ቆይ አንዴ አንዴ።
አንዴ ታች ጠብቀን። እናንተ በጣም ለምን እንደምትቸኩሉና እንደምትረብሹ አይሉ አካሄድ። ስለዚህ ከጥፋት ያድነናል ጥምቀት
Yeah ተመልሶልሃል።
እንደ ቅዱስ ጴጥሮስ ሀሳብ። Thank you። በቃ ሌላ ጊዜ ደግሞ እንቀጥላለን። እግዚአብሔር ይባርክህ፣ ተባረክ። በውስጥ እናወራለን።
እሺ ምን ልታስወጡኝ ነው?
በዛውም ያብራራ ዮሐዴ።
በኢየሱስ
ኧረ አስወጣችሁት።
እችን ያጥናት በደንብ አድርጎ።
ያ በደንብ ያጠና። በቃ አሪፍ ነው። By the way አሁን ኤሲኤስ መግባት ይችላል። ቆይ ኤሲኤስ ና ግባ።
ገብቷል።
ተቀበሉ።
ገብቷል።
Okay እሺ ኤሲኤስ።
አቤት።
እሺ፣ በጣም ብትረጋጋና ለመማማር ይሄ እልህ ምናምን ባታረግ
እሺ በጣም ይቅርታ፣ የምር ብዙ ጊዜ ስለወሰዳችሁ ነው። ለዛ ነው ይቅርታ በጣም።
እኮ ያ መማር አትችልም እንዴ? ከወንድምህ ከተሳሳተም ታርመዋለህ በተሰጠ ደቂቃ ታግሰህ ማለት።
አይ እኔ የምሄድበት አሁን የምሄድበት ቦታ ስላለ ነው ይቅርታ።
እሺ ጥሩ፣ አሁን ማውራት እንችላለን። ጥቂቶች ማለት ስምንት ነፍስ በምን ዳኑ ይላል?
በውሃ የዳኑበት መርከብ ሲዘጋጅ።
በምንድን ነው የዳኑት?
በመርከቡ።
በመርከብ ይላል።
መርከቡ ላይ እሺ።
መርከቡ ላይ ይላል።
እሺ መርከቡ ሲዘጋጅ።
መርከቡ ሲዘጋጅ ይላል።
እሺ መርከብ ሲዘጋጅ።
አንብበው እንጂ ዝም ብለህ እየገመትክ ነው እንዴ brother? አትገምት።
አይደለም፣ እየገመትኩ አይደለም።
ጥቂቶች ማለት
እሺ ይሄንን ጥያቄ ከአውዱ አንጻር እንረዳ። አንድ ጥያቄ ልጠይቅ። ለዳኑ ሰዎች ነው የተጻፈው ወይስ ላልዳኑ?
ቆይ አትጠይቀኝ። No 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 no፣ ኤሲስ ኤሲስ መጀመሪያ የጠየቅኩህን ትመልስና ከዛ በኋላ ትጠይቀኛለህ የፈለግከው። የእኔ ሳትመልስ ልጠይቅ ትላለህ እንዴ?
ለዳኑ ነው ላልዳኑ የሚለውን መልስልኝና ከዛ እንትን ልበል ልመልስ።
መጀመሪያ መልስ፣ መጀመሪያ መልስ። ይሄንን ክፍሉ ይሄ ክፍል እየተናገረ ያለው በምን ዳኑ ነው የሚለው።
እሺ Already እኮ የዳኑ ሰዎች ናቸው የተጻፈላቸው። መመልከት እንችላለን።
እኔ የዳኑ ናቸው ያልዳኑ ናቸው ብዬ አልጠየቅኩም።
ምዕራፍ 1 ቁጥር 2 ላይ
በምን ዳኑ ነው የሚለው ነው ጥያቄ። በምን ዳኑ?
ሀሳቡን ነው መናገር የምፈልገው። ምንድን ነው መሰለ እያለ ያለው ልክ
ሐዋርያው ቅዱስ ጴጥሮስ ሲናገር ስምንቱ ነፍሳት በምን ዳኑ ይላል።
አድምጠኛ ወይኔ አንዴ ብቻ አንዴ አድምጠኝ ልናገር። አንዱንም ሳልጨርስ አፌን አትበለኝ በእናት።
ያልጠየቅኩህን ካወራ አሁንም አስቆማለሁ። አንተ የምትፈልገው እንድታወራ ሳይሆን ሐዋርያው ቅዱስ ጳውሎስ እየተናገረ ያለውን አንብበህ እንድትመልስ ነው የተጠየቅከው ወንድም አለም።
እሺ አሁን አንተ እሺ አንተ ፍታውሽ።
ቀጥል። ምንም እኮ ሰንሰለት አይደለም የሚፈታው። ቃል በቃል የተጻፈውን አንብብና መልስልኝ ነው ያልኩ። ጥቂቶች ማለትም ስምንት ነፍስ በምን ዳኑ ይላል። በምን አንብብልኝ እስኪ።
የኖህና ቤተሰቦቹ በውሃ ነው እንዴ ዳኑት ወይስ በመርከቡ ነው የዳኑት?
በምን ዳኑ ይላል።
በውሃ የዳኑበት መርከብ እኮ ነው የሚለው።
Okay፣ በምን የዳኑበት?
በውሃ የዳኑበት መርከብ።
በምንድን ነው የዳኑት?
በውሃ የዳኑበት መርከብ።
በምንድን ነው የዳኑት?
መርከብ ላይ ሆኖ አይደለም እንዴ የዳኑት? ግን ቆይ አንዴ አንተን ራስህ ልጠይቅ። መርከብ ላይ ሆኖ ነው አይደል የዳኑት?
ቆይ ቅዱስ ጴጥሮስን አትጠይቀው፣ ያለውን መጀመሪያ ንገረኝና ከዛ በኋላ አብረን እንጠይቀዋለን። ችግር የለውም።
እንዴ አንተ እንዳላለው እንድፈታልህ ልታስገድደኝ እየሞከርክ እኮ ነው።
እንዲህ በምንድን ነው አላለም? በውሃ የዳኑበት አይልም
እኮ በውሃ የዳኑበት ብሎ እኮ አላቆመም። መርከብ አለ አይደለ? መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን።
እኮ በውሃ በምን ዳኑ ነው የሚለው። መርከቡ የተዘጋጀው በምን እንዲድኑ ነው የሚለው ሐዋርያ ቅዱስ ጴጥሮስ።
እስቲ ቆይ አይደለም፣ ቁጥር 20ን ሙሉን እንኳን አንብቦ፣ ቁጥር 20ን ሙሉን ቢያንስ 20 ቁጥሩን ብቻ 20 ቁጥሩን ሙሉን አንብብ ይነበብ።
አንብበው። እሺ ላንብብል ላንብብልህና እሺ ደግሜ እጠይቃለሁ። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። እንግሊዘኛው ላሳይ፣ ምናልባት እንግሊዘኛው ደግሞ ላሳይ። Okay ቆይ፣ እንግሊዘኛውም ላሳየሽ። እንግሊዘኛው እሺ፣ okay ትንሽ አናሳንሰዋለን። እንዲህ ይላል፣ እቺን ከፍ እንዲህ ይላል which sometime were disobedient when was the long suffering of God waited in the days of Noah while the ark was a preparing, okay, while the ark was a preparing, wherein few, that is eight souls, were saved by water ይላል። Eight souls were saved by ምን ይላል? ACS
Water.
Saved by water። በምንድን ነው save የተደረጉት ይላል የዳኑት?
በውሃ።
በውሃ። ትቀበለዋለህ? በውሃ ነው የዳኑት ብለህ ትቀበላለህ?
አዎ።
ሃሌሉያ ትላለህ። ተመስገን። በውሃ ድነዋል።
ግን
እስኪ በውሃ እንዴት ነው የዳኑት?
ከጥፋት ነው ከጥፋት።
እኮ ከጥፋት እንዴት ነው ስምንቱ ነፍሳት የዳኑት በውሃ? እስቲ ንገረኝ። እንዴት ዳኑ?
እግዚአብሔር እንዲያዘጋጁ መርከብ አደረገ። ከዛ መርከብ ውስጥ ገቡ፣ ዳኑ ከውሃው።
ከውሃው ሳይሆን በውሃ ነዋ ዳኑ የሚለው። በውሃ እንዴት ነው የዳኑት ነው የኔ ጥያቄ።
እሺ ተጠምቀው ነው እንዴ ታዲያ የዳኑት?
ለምንድን ነው የምትጠይቀኝ እኔን?
እኔ እየጠየቅኩ ነው።
ተጠምቆ አልዳኑም እኮ፣ አንተ ደግሞ ተጠምቀው ነው የዳኑት እያልክ ስለሆነ።
ለምንድን ነው እኔን እንደዛ ተጠምቀው አልዳኑም?
በቃ ኤሲስ ወይ አታዝገን። በቃ አላቅም በልና
እሺ። እሺ፣ ግን እኛ እሺ አላቅም በሚለው ልለፈውና በእምነት ብቻ ግን እንደሚዳን
እንዴት ነው የዳኑት? ጥያቄ ቆይ፣ እንዴት ነው የዳኑት አታውቀውም አይደል? እሺ፣ ቁጥር 21 እንሂድ። ኤሲስ ጭራ ልብህን ክፈትና የሐዋርያውን ቃል ለመረዳትና ለመረዳት ብቻ እንትን በል እሺ።
እሺ።
ቀጥሎ 21 ላይ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ፣ ለጥምቀት ምሳሌ ሆኖ ይላል። አሁን ያድነናል ይላል። አሁን ያድነናል እያለ ያለው ቅዱስ ጴጥሮስ ምንን ነው አሁን ያድነናል እያለ ያለው?
እሺ፣ አንደኛ ቆሮንቶስ 1:17 ላይ ለምንድን ነው ጳውሎስ እኔ ላጠምቅ አልመጣሁም ያለው?
ይሄንን ጨርሰው እዛ ምን እንሄዳለን? ይሄንን ጨርሰው፣ ይሄን ሳንጨርስ ለምዶ ልታጋጫቸው ነው? ጴጥሮስ ከጳውሎስ ልታጋጫቸው ነው? ይሄን ጨርሰን እኮ ነው እዛ ምን ካልተጋጨ ለምን እሱን ጠቀስክ?
እስቲ ካልተጋጨ እሱም ፍታልኝ።
ልታጋጨው ነው? ከዚህ ክፍል ይጋጫል?
አይደለም፣ ይሄን ላጋጭ ሳይሆን ሀሳቡን እንድትረዳ ብዬ።
ቆይ ይጋጫል ወይ? ይጋጫል ወይስ አይጋጭም? ከአንደኛ ጴጥሮስ ጋር?
አይ፣ አይጋጭም።
Thank you። ስለዚህ ስለማይጋጭ ሌላ ጥቅስ አትጥቀስ። ይህን ክፍል እንጨርስ መጀመሪያ። አሁን ያድነናል ያለው ቅዱስ ጴጥሮስ ምንድን ነው? ምንድን ነው አሁን ያድነናል ያለው? አይዞ ቃሉን ይኸው ለጌታ የምትታመን ከሆነ፣ የምርም የጌታ ቃል የምትቀበል ከሆነ በጣም እንደ ፀሐይ ኩልል ያለ okay የጠራ እውነት ነው እየተነገረ ያለው። ቀጥል፣ ቃል በቃል ተጽፎላል። በምን አሁን ያድነናል ያለው ምንድን ነው?
እሺ አውድ ታምናለህ? በአውድ ታምናለህ ወይስ verse ን አንድ verse አምጥተህ ነው እንትን የምትለው?
አሁን ያድነናል ያለው ምንድን ነው? መልስልኝ።
እኮ እሺ ከአውድ አንጻር ልፍታ አልኩ። አንተ እኮ በዚህ አይነት ኢየሱስ ለምን እኔን እንትን ትሉኛላችሁ ጻድቅ ትሉ እንትን ምንድን ነው እንዳለ ልትሆንብኝ እኮ ነው።
በአውዱም መሰረት ችግር የለውም፣ ችግር የለውም። አውዱን ይዘህ ምንድን ነው አሁን ያድነናል ያለው ፍታ።
እኮ እሺ ልፍታ። አንደኛ ነገር የዳኑ ሰዎች ናቸው።
እሺ
ምክንያቱም ምዕራፍ 1 ቁጥር 2 ላይ እግዚአብሔር አብ አስቀድሞ አውቋቸው ኢየሱስ ክርስቶስ ለመታዘዝ ደሙ ለተረጨባቸው ደሙ ለተረጨባቸው በመንፈስ አማካኝነት ለተቀደሱ ይላል።
የቱ ጋ ነው አስቀድሞ የዳኑ ናቸው የሚለው? አሳይ አሳይ። አውዱን
እሺ እሺ ያው
እሺ የዳኑ ናቸው የሚለው ቁጥር ስንት?
እሺ
አረ ያው እዚህ ከፍቼ ይልሃለሁ። ወዴት ነው ቁጥሩን ንገረኝ ብቻ።
ኧረ ቀድሞ እኮ ዮሐዴ ምን ታደርገዋለህ?
ቁጥር ስንት? ኤሲስ mic mute ነው።
ምዕራፍ 1 ቁጥር 2።
ምዕራፍ 1 ነው እንዲህ አውዱን ይዞ መፍታት ማለት? ምዕራፍ 3 ያለውን ከምዕራፍ 1 አምጥተህ ነው የምትፈታው?
ተደራሲያን የሚባል ነገር አለ። ተደራሲያንን ማወቅ መቻል አለብን።
እኔ እኮ እኔ hermeneutics ቆይ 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 አንዴ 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 ኡስታዝ አንዴ ተረጋጋ።
ያመኑ ናቸው ያላመኑ? መጀመሪያ ጥምቀቱን እየወሰዱ ያሉት ያመኑ ናቸው ያላመኑት? አውድ እኮ ማለት
አንዴ አንዴ እኔ ጥያቄ ሲጀመር ይሄንን ያደረጉት እነማን ናቸው?
እሺ
ያመኑ ናቸው የዳኑ ናቸው ብዬ አልጠየቅኩም። አሁን ያድነናል የተባለው ምንድን ነው እኮ ነው ጥያቄ። አውዱን ይዘህ ፍታ ያልኩ
ምሳሌ ሆኖ ይላል እኮ። ምሳሌ ሆኖ ማለት ምን ማለት ነው?
ምሳሌ ሆኖ የተባለው የብሉይ ኪዳኑ የኖህ ዘመን እንዳዳናቸው ልክ ለጥምቀት ምሳሌ ነበረ። አሁን ምሳሌ የተባለ የኖህ ውሃ ነው። ይኸው እዚህ እኮ አሳየው የአዲሱ መደበኛ ትርጉም እዚህ ጋር አይተዋል። የኖህ ጥፋት ውሃ ጥምቀትን የጥምቀት ምሳሌ ነበረ ነው የሚለው። ጥምቀት ግን ምሳሌ አይደለም፣ አሁን የሚያድን ነው ብሎ ቅዱስ ጴጥሮስ እየተናገረው። ምሳሌ የተባለው ልክ አንደኛ ጴጥሮስ ታስታውሳለህ፣ ምዕራፍ 10 ላይ ልክ የበሉት አለት የበሉት መና ከአለቱ የጠጡት ውሃ ለክርስቶስ ምሳሌ ነበረ ይላል። ለክርስቶስ ምሳሌ ነው ማለት ክርስቶስ ራሱ
አንደኛ ጴጥሮስ 10 የሚባል አለ እንዴ?
አንደኛ ቆሮንቶስ፣ አንደኛ ቆሮንቶስ ነው።
አንደኛ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 10 ነው።
እንደዛ ነው።
ጴጥሮስ ነው ያልኩት፣ በጣም ይቅርታ። አንደኛ ቆሮንቶስ ምዕራፍ 10። እሺ so እሱን ነው እየተናገርኩ ያለሁት። እዚህ ጋም እየተናገረ ያለው አሁን ደግሞ ለጥምቀት ምሳሌ የነበረው በኖህ ጊዜ የነበረው ውሃ ለጥምቀት ምሳሌ ነው። ጥምቀት ግን አሁን ምን ይላል? አሁን ያድነናል። አሁን ያድነናል ብለህ ታምናለህ? ኤሲኤስ?
ምሳሌ ሆኖ ስለሚል አምናለሁ።
ምሳሌ ሆኖ የተባለው የኖህ ዘመን ነው። ጥምቀት ነው ምሳሌ የተባለው?
አዎ።
የምን ምሳሌ ነው ጥምቀት?
የድህነት።
የድህነት ምሳሌ።
አዎ። ምክንያቱም
ለድህነት ምሳሌ፣ ቆይ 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 ቆይ። ለድህነት ምሳሌ ነው ጥምቀት?
አዎ። ምክንያቱም ከኢየሱስ ጋር
የድህነት ምሳሌ ነው። ቆይ ቆይ፣ የድህነት ምሳሌ ነው ጥምቀት?
እንደዚህ ከሆነ ኢየሱስ የተጠመቀው ለእንትን ነው ማለት ነው።
እሺ፣ በጌታ ፍቅር አንዴ tap tap አድርግ ከይቅርታ ጋር። አሁን ስትጠየቅ ጥምቀት ምሳሌ ነው ስትባል፣ okay የመዳን ምሳሌ ነው ስትባል፣ አሃ እንደዚህ ከሆነ አይባልም። ወይም አዎ ከዛ ማስረጃ ማቅረብ። እኔ ስንት ያሳየው እኮ ጥቂት ነፍሳት ምሳሌው እዚህ ጋር ነው። ምሳሌ ከላይ ተናግሮ የመጣውን ነው ምሳሌ ያለው። Okay፣ ይህንን ያመጣው ምሳሌ እንደሆነ ለማሳየት ነው። ጥምቀት ግን አሁን ያድናል የተባለ እንጂ ምሳሌ ነው አልተባለ። ይህንን ያመጣው ምሳሌ እንደሆነ እንድንረዳ ነው። በምሳሌ ሊያስረዳ በጥንት በብሉይ የነበረው ለጥምቀት ምሳሌ የነበረው የኖህ ዘመን ውሃ ለጥምቀት ምሳሌ ነው። ስምንቱን ነፍሳት እንዳዳናቸው okay፣ እሱ ምሳሌ ነበር አለ። ጥምቀት ደግሞ አሁን ምን ይላል? አሁን ያድነናል። እንግሊዘኛ okay፣ እንግሊዘኛ ስለምትችል actually በጣም clear የሚያደርገው እንግሊዘኛ ስለሆነ እንግሊዘኛ ትችላለህ አይደለ? ኤሲስ?
ተማሪ ነኝ አውቃለሁ።
Okay፣ እሺ ጥሩ። The like figure whereunto ይላል። The like figure whereunto የተባለው ምንድን ነው?
ጥምቀቱን ነው እንዳትለኝ።
እኔ ኧረ በመድኃኔዓለም እንደው እያለ እንዲህ ነው እንዳትለኝ እያልክ አትመልስልኝ።
እሺ even baptize ይላል። እሺ ለጥምቀቱ ነው እንበል። እሺ ለጥምቀቱ ነው።
መልስልኝ አንተ።
እሺ even baptize ስለሚል እሺ
አዎ የትኛው ቆይ ቆይ፣ figure የተባለው እዚህ ጋር ምንድን ነው? Figure የተባለው ለ baptism figure ነው የተባለው ምንድን ነው?
ውሃው።
አዎ፣ ቆይ ቆይ ቆይ፣ በጣም ይቅርታ ቀይ አብርቶብኝ ነበር። ምን አልከኝ? መለስክልኝ እንደ ኤሲኤስ?
ውሃው። ውሃው።
የትኛው ውሃ? የትኛው ውሃ?
ለጥምቀት የሚሆነው።
አረ የጥምቀት አይደለም። The like figure የሚለው እዚህ 21 ላይ ያለው ውሃ ነው። ያው eight souls were saved by water ይላል።
እኮ እኔ ምን አልኩኝ?
ይሄ ውሃ ነው አይደለም ምሳሌ የተባለው?
እኮ እና እኔ ምን አልኩ? ውሃ እኮ ነው ያቆራርጥብሃል መሰለኝ።
አይ ውሃ የትኛው ውሃ ነው እኮ ጥያቄ። የትኛው ውሃ? የኖህ ጊዜ ውሃ አይደለ?
እሺ አዎ እሺ።
የኖህ ጊዜ ውሃ ምሳሌ ነው አለ። ለምን ምሳሌ ነው አለው? ለጥምቀት አይደለ? Even baptism
እሺ።
ኤስኤስ ልክ ነኝ ወይስ አይደለሁም?
የሰማው አንድ ቦታ ቆየን።
አይ ልክ
እሺ የኔ እሺ ይሄኛው ልክ ነው ብለን ብናምን
ኤስኤስ መጽሐፍ ቅዱስና እውነቱን ለመቀበል ለምን ትጨነቃለህ? የተጻፈውን ትክክል ከሆነ አሜን ብለህ ለምን አትቀበል?
እህ እኔ ምን አስጨነቀኝ በኢየሱስ።
ስለዚህ ካልተጨነቅ እህ እሺ ከምትለኝ የምርም ልክ ከሆነ እውነት ነው አዎ በል እስኪ። የጥምቀት ምሳሌ የተባለው በኖህ ጊዜ የነበረው ውሃ ለጥምቀት ምሳሌ ነው አለ አይደለ? ልክ ነኝ?
እኔ እኮ ተደራሲያኑ ያመኑ የዳኑ ስለሆነ ነው ነገርኩ እኮ የዳኑትን አሁንም ውሃ
እፍ፣ ጨርሻለሁ። በቃ በቃ እዮባ ምናልባት ምናምን የምትቀጥሉ ካላችሁ ከእሱ ጋር ቀጥሉ።
አይ ይበቃዋል።
አይ እንትን ሆነ። እኔ ለዚህ ልጅ እንትን ያለኝ አታውቀውም፣ ብዙ በግልጽ ቋንቋ የምታውቀው ነገር የለም። የተባልከውን ብቻ ነው ይዘህ ያለው። ተደራሲያኑ እነማን ይሁኑ እነማን ይሁኑ። ለምሳሌ የአዲስ ኪዳን መጽሐፍት ለአማኞች ነው የተጻፉት። እምነት ያድናል ስለተባለ አይ አያድንም፣ ምክንያቱም የተጻፈው ለተደራሲያኑ ያመኑና የዳኑ ስለሆኑ ልትል ነው። ውሃ ይሄ ወንዝ የማያሻግር logic ኣችሁን እዛው ደግሞ logic እንደሚያውቅ ሰው act አታድርጉ። እኔ ለቃሉ አለመታመን ብቻ ሳይሆን ደግሞ መሰገጥ ይታይባቸዋል እና ችግሩ አሁን የእነሱ logic በቀላሉ አሁን እሱ የሚጠቀመው logic እሺ፣ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ ጴጥሮስ። ያድነናል ነው ያለው ጴጥሮስ ራሱንም አካቶ ማለት ነው። ከዛ ምሳሌው ነው። ምሳሌ የት ሀገር ነው ያዳነው? ምሳሌ ያድናል ብለህ ልታምን ነው?
በምሳሌው ማዳን እኮ አማኝ ሆኖ እኮ አይደለም። ዋናው ጥምቀትን ለመቃወም ማለት ነው። እሺ በምሳሌ የሚድኑት እና እሱን ነገር ብታው ጥሩ ነው። ከዛ logic ኡ ምን ይሆናል ማለት ነው? ተደራሲያኑ የዳኑ ስለሆኑ ጥምቀት አያድንም ማለት ነው። እምነት ያድናል ተብሎ የተነገረበት ክፍሎች አሉ። ተደራሲያኑ የዳኑ ስለሆኑ እምነት አያድንም ማለት ነው ትላለህ። ካላልክ አርፈህ መቀመጥ ነው። እና እኔ አሁን አንተ አጥንተህ ምናምን ና ከዚህ በላይ ጊዜ
እሺ፣ አሁን እና እኔ ተጠየቅኩኝ። አሁን ደግሞ የእኔ ተራ ነው። አንድ ጥያቄ የጠየቃችሁኝ አንድ ልጠይቅ እባካችሁ።
ኤሲስ ቆይ እሺ፣ ኤሲስ አንዴ ትጠይቃለህ።
ጠይቅ።
አንዴ እንትን ስጠንና ማለት ቅድምም እንትን ሰጥቶት ነበረ ጋዲ ቱሊፕ ላይ እሱ ልጅ ነው አይደለ? ቅድምም አንተ ነህ ቱሊፕ ቃለ ሕይወት ና ኤሲስ?
አዎ።
አሁን አየህ አላነበብክም። አሁን የአንተ የቤተ እምነትህን ከየት እንደመጣ እንዴት እንደመጣ ራሱ ካልቪኒስት እንደሆናቸው አስማች ቱሊፕን የምታውቀው ነገር ያለ አይመስለኝም። ስለ total depravity፣ ስለ ኢየሱስ ክርስቶስ ለዓለም አልሞተም የሚለው አንተ የምታውቀው ነገር የለም። Maybe አላነበብክም ይሆናል እና እሱም assignment ውሰድ ማለት እንደ እንትን ለማድረግ አይደለም። አንተን just ግን አንብበው በቃ እንድትረዳ እንድትዳረቅ አይደለም። በቃ አንብብና ተረዳ እና assignment ውሰድ፣ ግን ጠይቅ። እሺ እንስጥህ።
አዎ፣ አሁን ደግሞ ልጠይቅ። እሺ ስጠይቅ ስለምትመልሱልኝ አመሰግናለሁ። በመጀመሪያ ልጠይቅ የፈለኩት ምንድን ነው፣ መዳን የሚገኘው በማመን ብቻ እንደሆነ አስረግጬ መናገር እፈልጋለሁ መጀመሪያ እና ደግሞ ብቻ አይደለም ሌሎች ተጨማሪ ነገር እሺ።
ጥያቄ ጠይቅ ያለ ምን አስረግጠህ ትነግረናለህ እኮ አይደለም ያለው።
እሺ እንደዚህ ይላል እንደዚህ ይላል።
ጥያቄ
እሺ አንዴ መጽሐፍ ቅዱሳችን ላይ የሐዋርያት ስራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም ይላል። በማንም የለም ማለት ምን ማለት ነው?
በማንም የለም ማለት ነው።
ቅድም ምሳሌ ሆኗል፣ ምሳሌ ሆኖ የሚለውም ምሳሌ ሆኖ ነው እንደማለት ነው እየመለስክልኝ ያለው።
አዎ እሱም እንደዛው ነው። ምሳሌ ሆኖ ማለት ምሳሌ ሆኖ ማለት ነው። ምሳሌ ሆኖ የተባለው ግን ምኑ ነው የሚለው እዛው ጋር ስለተቀመጠ እሱን እንደዛው ትቀበለዋለህ ማለት ነው። ሁለቱም የተቀመጠ ነው።
መዳን በሌላ በማንም የለም የሚለውንም ደግሞ እንደዛው ትቀበለዋለህ ማለት ነው።
አዎ በደንብ ነው የምንቀበለው። በደንብ።
ምሳሌ ሆኗል የሚለውን በደንብ ነው የምቀበለው።
እኮ ምሳሌ ሆኖ ጥምቀት ያድናል ነው የሚለው እሱ።
ይህም በማንም የለም ነው የሚለው።
አዎ የለም፣ እሱ ላይ ማን ተከራከረ? አለ ማን አለ? የጨነቀለት ለምን ታደርገዋለህ?
አዎ እኔም እኮ ምሳሌ ሆኗል ነው ያልኩት።
ነገር ምሳሌ ሆኗል አይልማ የሚለው ምሳሌ ሆኖ አሁን ያድነናል የሚለው አሁን ያድናል ነው።
ምሳሌ ሆኖ ምሳሌ ሆኖ ነው የሚለው፣ ምሳሌ ሆኖ ነው እንጂ ያድናል አይልም።
አዎ ሆኖ ያድናል አይልም። እሺ ከፍተህ እናሳይህ
ለአሁን ነው የሚያድነን።
እ ማን ጫላ በቃ mute አድርግና እታች ሆነ ተማር።
ታዲያ ለመቼ ሊያድን ነው? ኧረ በጌታ ለመቼ ሊያድን ነው?
አስጋ እኮ ማውራት ይከብዳል
ሲጀመር ለአሁኑ ያድን ነው አላለም።
እንዴ እኛ በብሉይ ኪዳን ነው የሚያድነው ብለን እየተከራከርን ነው።
የተቀደረበት ስለሆነ።
በጣም የሚገርም ነው። አንተ
ደግሞ መዳን በማንም የለም ይለናል መጥቶ።
አሁን እንትን
ኧረ በጌታ
ያመጣው ጥቅስ በሱ ቤት ምን አስበው መሰለ? በሱ ቤት ወይ
ስማ እዮባ፣ የሆነ እኛ ለብሉይ ኪዳን ጠበቃ ሆነን አይ በብሉይ ኪዳን ነው ጥምቀት የሚያድነው በአዲስ ኪዳን አያድንም እያልን እየተከራከረን አይመስልም? አሁን ነው የሚያድነው በብሉይ አይደል
እኛ እንደምንፈልገው አሁን መሆኑን አይደል እንዴ?
እንዴ?
ጌታ ሆይ አንዳንድ ሰው ጌታ ሳትፈልግ በቃ ያናግረዋል። አሁን ተጻራሪ ነገር ማምጣቱ ነው በሱ ቤት እና መዳን በሌላ በማንም የለም ጥቅስ ነው። ከዛን መዳን በሌላ የለም ማለት ምን ማለት ነው አለ። በሌላ የለም ማለት ነው። በቃ ግልጽ አማርኛ ነው። በሌላ የለም በኢየሱስ ነው ማለት ነው። ከዛን ወደ ሀሳቡ ስለገባኝ ነው ቀጥሎ ያመጣው ጥያቄ በዛው ላይ ቢሆን እዛው ላይ የእሱን እምነት ሊነግረን ፈልጎ ነው የጠየቀ ብለን እንረዳለን። አሁን ሌላ ቦታ ነው የሄደው። ስለዚህ ተጻራሪ ነገር አመጣው ብሎ ነው በሱ ቤት እና መጻረሪያው ምን ቢሆን ጥሩ ነው?
በቃ እኔ ምሳሌ ሆኖ ማለት ነው። አዎ ምሳሌ ሆኖ ግን ያድናል በላ። ምክንያቱም ጥቅሱ ይላል። እኔ አሁን መዳን በሌላ በማንም የለም ብሏል። አዎ በማንም የለም ብዬ አምናለሁ። አንተስ ያድነናል ብለህ ታምናለህ ወይ? ልክ ጴጥሮስ አሁን ያድነናል እንዳለው አይ አላምንም ካልክ ታዲያ ምን ትሰራለህ ወዳጄ? Logic አታልከስክሱ። እኔ ፕሮቴስታንት ወንድሞቻችን logic ኣችንን አታልከስክሱብን እባካችሁ። እንዴ ይሉታል፣ በቃ ያልከሰክሱታል፣ ይደቁሱታል፣ ያበጥሩታል።
ችግርህ ምን መሰለህ? ከመጽሐፍ ቅዱስ ውስጥ ክርስቶስን የሚቃወም ጥቅስ እያመጣህ እኮ ነው።
እዮባ ያመጣው
Against Christ።
ይህ ጥቅስ አሁን against Christ ነው።
Against Christ አለች።
ዮሐን የእሷን ጭዌ ሰምተሃታል?
የትኛው against Christ እንዴ?
እንዳልክ ነዋ። Against Christ የሆኑ ጥቅሶች እያመጣ ግራ ትጋባ አላለም?
የ Bible ጥቅሶችን ጨምርበት እንዴ!
የሃይማኖተኞች ጥቅስ እኮ ነው።
የ Bible ነው ደግሞ
የ Bible የ Bible against Christ። አይ አይ መድኃኒዓለም፣ እኔ እኮ ክርስቶስን እግዚአብሔር ግን ታላቅ ነው። ማርያምን ነው የምላችሁ። እንደዚህ አይነቱ ልክ ያለ እውቀት ይወጣና እንዳወቀ ሰው act ያደርጋል፣ ይለፈልፋል፣ ምን ይላል? እግዚአብሔር ያጋልጠዋል። የሆነ ቀን መሀይምነቱን ይገልጠዋል ማለት ነው። ወጥቶ ግን የጌታን ቤተክርስቲያን እንዴት እንደሚሳደብ አይታቸው በቃ ዝርክርክ ይላሉ ይወጡና እና እኔ አትዝረክረኩ፣ ቀን ቀን ይጥላል እና አላዋቂነታችሁንም ይገልጣል። እባካችሁ ተረጋጉ፣ ስሜት አትሁኑ።
ይኸኛው እኮ የመጽሐፍ ቅዱስ ማህበርን እኮ ማስረጃ አድርጎ ሲያቀርብ እኮ ነው ሌላ ታሪክ ውስጥ የገባው። በዚህ መጽሐፍ አውቀዋለሁ፣ ይህ መጽሐፍ ቅዱስ ደግሞ የመጽሐፍ ቅዱስ ማህበር አሳትሞታል አለ። ኧረ በጣም የጨዋነት ልክ ግን ያሳፍራል።
አረ በጣም የገረመኝ እኔ ከኛ አሁን ከዚህ ከ debate ኡ ምናምን አምልጦ በቃ gamer ኦቹን ሄዶ ማግኘቱ ነው። በሱ ቤት መድኃኔዓለም ኤርሚን አላከበትም፣
ጭራሽ አላወቀውም እኮ ልጁን
ኤርሚን አላከበትም።
አላወቀው።
የድሮ apologist መሆኑን ቢያንስ በትንሹ ሲሰራ ነበር።
ወይኔ
ተያዘ ጋማ።
እና ታዲያ ከዚህ መሸሽ እኮ ነው።
ከዚህ ስድስቱ ጎረምሶች ብሎ ሸሸ። እዛ ሲሄድ ሌላ ጎረምሳ ጠበቀ።
እዚህማ ተጠንቅቆ ነው የሚገባው። በቃ በሱ ቤት አምልጦ በቃ gamer ኦች ምናምን ሌላ አይገባም ብሎ ነው።
አረ
አላወቀውም። ኤርሚ ደህና አድርጎ against Jesus የሆኑ የ Bible ጥቅሶችን እያመጣ ነፍስን አታስጨንቃለህ። My goodness።
ኡስታዝ ነው የሆነው እኮ በአንዴው እኮ ከወንጌል አማኝ ወደ ኡስታዝነት ነው የተቀየረው።
እኔ እኮ ጣቱን ሲቀስር ተጠራጥሬ ነበር። አይታችሁታል? እንዲህ እንዲህ እያለ ነበር እና ሸሃዳ ያዘም ይሄ ልጅ ምናምን እንዲህ እንዲህ ምናምን ሲል ኧረ እዛው እያለ አሽሃዱ
ኧረ ክፈተው ጭዌውን እንዴ! ቪዲዮን ክፈተው፣ ቪዲዮን ክፈተው። አንተማ ብትኖር ይጫወትልህ ነበር፣ አሻዱ ነበር የሚልልህ።
ኧረ እዛው ቀበለው ነበረ። እኔ ከኤርሚ እዛው እናስይዘው እንጂ ሳያመልጠን ብዬ ወይ
የዋዴ የአሁኑ ልጅ ምናልባት ፍላጎት ካለው ምናምን በውስጥ ቢያወራንም ጥሩ ነው።
ኤሲኤስ እና የቅድሙ
አንዳንድ ስሜታዊነት ይታይበታል እንጂ እንትን ነው። አውሩን እስኪ እንደዚህ አሁን የመጣችሁ ቅድም የነበራችሁ ልጆች ዮሐድን follow አድርጉትና አውሩት እባካችሁ። እውቀት መለዋወጥ ምናምን ይሆናል፣ ግን ልባችሁን ክፍት አድርጋችሁ ከሆነ ምናምን ለእግዚአብሔር ቃል ታምናችሁ የምትመጡ ከሆነ ብታናግሩ ጥሩ ነው። አይ እንዲሁ ዝም ብዬ ደርቃለሁ ምናምን ከሆነ ግን ያው ጥሩ አይሆንም።
በውስጥ አውራ ይልካል እንዴ?
Follow ያደርግና
አይ follow like ስትሉ follow መልስ ነው ያሉ ወንድማችን።
አዎ አሁን join አድርጓል።
አሁን I think ይበቃል። ምክንያቱም ጥሩ ሁለቱም ጥሩ confession ነው confess ያደረጉት by the way አንዳንዴ መንፈስ ቅዱስም ጸፍቶ ያናግራል እና ምናልባት አሁን ይሄ የተጻፈው እውነት አይታችሁ በጣም ለመቀበል ከብዷችኋል። ምክንያቱ ከዚህ በፊት ያለ ጥቅስ የነገሯችሁ ትምህርት ስላለ by the way አንድ ጥቅስ አላመጣችሁም። ለምታምኑት እምነት አንድ ጥቅስ አላመጣችሁም። ቃል በቃል ሐዋርያቶቹ የሚናገሩት ግን ለመቀበል ከብዷቸዋል። ቅዱስ ጴጥሮስ ነው አሁን ያድናል ብሎ አሁን ያድናችኋል እኮ አይደለም፣ ራሱንም ጨምሮ ያድነናል ነው ያለው ጥምቀት። ስለዚህ ቅዱስ ጴጥሮስ ያድነናል ያለውን ሐዋርያ ቅዱስ ጳውሎስ የዳነበትን ይሄ ለመቀበል ከከበደ okay፣ ያልተጠቀሰልህን ግን ለመቀበል ፈቃደኛ ከሆንክ ራስን መፈተን የግድ ይልሃል። Okay፣ ራሳችሁ ልትመረምሩ የግድ ይላችኋል። እሱን እንትን በሉ። ምናልባት አንተ ቪዲዮውን እስኪ ላክልኝ፣ በኋላ ላይ እናየዋለን።
ዮሐዴ አሁን ልጁ ያለው ራሱ ማለት ነው።
እልክልሃለሁ። ገብቷል። ፓስተር ነገር ይመስላል። ትንሳኤም ገብቷል። እሱንም አውሩ።
ትንሳኤን እሺ እናወራ።
እሺ ደህና ናችሁ?
እንደምን አለ ወንድማችን?
ሞኬ
እግዚአብሔር ይመስገን። መንገድ ላይ ሆኜ ነው እና እስከ ስንት ሰዓት ነው live የሚቆየው?
አለን አሁን አችልም።
Okay፣ አሁን መንገድ ላይ ባጃጅ ውስጥ ልገባ የሆነበት ቆሜ ነው። ድንገት ልንገራችሁ ብዬ ነው።
አይ ምንድን ነው የምትነግረን?
አይ እስከ ስንት 10 ደቂቃ ጠብቁኝ
አይ ችግር የለውም። ካለን በቃ ትቀጥላለህ። ካለን ችግር የለውም አለን። እንትን በልና ካለን እሰየው፣ ካልሆነ ደግሞ ሌላ ጊዜ ግዴታ
ሌላ ይገባል።
Okay፣
እንጠብቅ።
እሺ በቃ 10 ደቂቃ እመጣለሁ።
ዮሐድ እሺ ዮሐድ ያመጣው logic ማለት ነው የልጁ ቅድም በማንም የሚለውም ማለት ነው ድንበት የተሰጠን ስለ ኢየሱስ ክርስቶስ የሚያወራ አሁን በማንም የሚለውን ክርስቶስ ላይ ያስቀምጠው እኛ አሁን በእምነትም አንድንም ማለት ነው። እንደሱ logic እምነት ያድናል፣ ኢየሱስ ያድናል። አሁን የእሱ logic እምነትንም ውጪ ያደርጋል ማለት ነው። ያመጣውን ጥቅስ ከእምነት ውጪ ነው የሚያደርገው።
Yeah, actually እኛ በደንብ ነው የምንቀበለው። አሁን ከኢየሱስ ሌላ አዳኝ አለ ብለን አናምንም እኛ። Okay፣ ወይም ደግሞ ከኢየሱስ ሌላ ነው የሚያድነ ብለን እናምናለን? አናምንም። ይሄ የክርስቲያኖች ጥቅስ ነው። አዎ ከሱ ስም በስተቀር የሚያድነን ማንም የለም ብለን እናምናለን። ስም የሚለው okay፣ በደንብ ፕሮቴስታንቶች እንደሚያስቡት ምናምን ሳይሆን መጽሐፍ ቅዱስ የሚለው ስም የሚለው authority ን ስልጣንን ምናምን የሚያሳይ ስለሆነ ሺም ነው የሚለው Hebrew እንትኑ ባህሪንም የሚገልጽ ስለሆነ ማለት ነው። So ባህሪ መድኃኒት የሆነ ኢየሱስ ክርስቶስ ብቻ ነው። ቅዱሳኖቹ አዳኑ ካለን ክርስቶስ የሚሰጠውን የቤዛነት ማዳን ማንም ፍጡር ሊሰጥ አይችልም። መላእክትም ቢሆኑ ሰማዕታትም በሙሉ ደማቸውን ቢያፈሱ ክርስቶስን የከፈለውን ዋጋ የሰጠንን ማዳን ሊያድን የሚችል ማንም ፍጥረት የለም። ይሄ የእኛ የክርስቲያኖች የታመነ እውነት ነው። Anyways እቺን ቪዲዮ አንዴ እንያት።
ይህንን ከጓጓ
ስለ ኢየሱስ ለማወቅ ነው የጓጓው።
ዕቅበተ እምነት ላይ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ
እኔም ዕቅበተ እምነት ምናምን
ና ና ና ና ሸሃዳ ያዝ ትላለህ። እስቲ እስቲ
ይህንን ከጓጓ
ስለ ኢየሱስ ለማወቅ ነው የጓጓው።
ዕቅበተ እምነት ላይ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ
ዕቅበተ እምነት ምናምን
ፍቅር ሲዝም
ይሄ ፍቅር ሲዝም ነው።
ፍቅር ሲዝም ትላለህ። እሺ ከባድ ነው። Anyways እንቀጥል።
ኧረ ወደኋላ መልሳት እና ያዘው ወደኋላ
ስለ ኢየሱስ ከሆነ የምናወራው ስለ ይህንን ከጓጓ
እ?
ስለ ኢየሱስ ለማወቅ ነው የጓጓው።
ዕቅበተ እምነት ላይ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ ስለ ኢየሱስ ከሆነ የምናወራው ስለ ኢየሱስ የመስቀል ስራ ከሆነ የምናወራው ኢየሱስ ብቻ አዳኝና ጌታ እንደሆነ የምናወራው ስለ ኢየሱስ እናወራው።
እኔም ዕቅበተ እምነት ምናምን
ግን የሃይማኖት መንፈስ ምንድን ነው? በባህሪው ኢየሱስ ጠል ስለሆነ ኢየሱስ በተነሳበት ሌላ ነገር ቆይ፣ ተረጋጋ፣ ተረጋጋ።
ሐሰተኛውን ክርስቶስ እየሰበክ ስለሆነ ነው። በ Bible ማስረጃ ሲሰጥ ውስጥ ያለው መንፈስ ተነካ፣ ገብቷል።
ቀስ ሐሰተኛው ላይ አትቆይ፣ ሐሰተኛው ላይ አትቆይ፣ እሱ ላይ አትቆይ።
ብዙ ነገር
ጊዜ አትሁን ሐሰተኛውን በማጥናት ይኸውልህ፣ አትጩ፣ ሐሰተኛው ላይ አትጩ።
አንተ ላይ ቆየኸው ከዛ ውጣ እያልኩ ነው። ወደ እውነተኛው ኢየሱስ ክርስቶስ ነው።
Focus ማድረግ ያለብህ በመስቀል ላይ ተሰቅሎ የሰዎችን ኃጢአት ስላስወገደው ስለ ኢየሱስ።
Bible ያልጻፈው ኢየሱስ ላይ አንተ የምትናገረው ኢየሱስ ላይ እንደፈለግህ የምታዘው ኢየሱስ ላይ የቱ ኢየሱስ ላይ ልምጣ?
አንተ አንድ ነገር የምነግርህ አሁን አትጩ። አንድ ነገር የምነግርህ ለአንተ ምንድን ነው ለአንተ ወደፊትም አሁንም ባገኘው አጋጣሚም ለውስጥ መንገር ያለብህ አንድ እውነት ምንድን ነው?
የትኛው ኢየሱስ ላይ ልምጣ?
ቆይ አንዴ አንዴ አትጩ፣ አተረጋጋ።
የኢየሱስ ተቃዋሚ ኢየሱስ ላይ ልምጣ?
ይህ ሃይማኖት character ነው።
አንተ ራስህ የምታወራው ነገር አንተ የፈጠርከው ኢየሱስ ነው እንጂ Bible የሚናገረው ኢየሱስ
ተረጋጋ። የሃይማኖት character አንተ እኮ ነህ አሁን ለ record ብለህ ይሄን እንደምታደርግ በደንብ ነው የማውቀው ኤርሚያስ። ለ record ብለህ የለመድከው የልጆች ጋር trick አለ። ለዛ እንደሆነ አውቃለሁ የምትበጠብጠው። አንተ ግን አስረድቼ መጀመሪያ ለመጨረሻ ቶ ቶ ቶ ለመጨረሻም የምነግርህ ነገር ምንድን ነው?
አይደለም እንደዛ ለዚህ ነው ፈለግክ
እያወራን ያለነው ስለ ኢየሱስ ነው። እያወራን ያለነው ስለ ኢየሱስ ነው። መተህ ደባለክ፣ መተህ በጠበጥክ። ለምን ይህ ስም ብቻ ስለማትፈልግ ጥያቄ ካለብህ ግን ቆይ አዳምጠኝ።
ስለ ኢየሱስ ነው ያወራሁት። ስለ ኢየሱስ ነው ማወራው። ነገር ግን
ጥያቄ ካለብህ ግን አዳምጠኝ።
አንተ እንደፈለክ የምታዘው
አንተ ከገባ በኋላ ነው የበጠበጥከን ኤርሚያስ። አንተ ገብተህ በሰላም እያወራን ነው።
ምክንያቱም ስለ እውነተኛው ኢየሱስ ክርስቶስ ሲወራ ትበጠበጣለህ።
ይኸውልህ አሁን ቆይ አዳምጠኝ።
እግዚአብሔር ይሄ ብዙ ይለፈልፋል፣ ብዙ ይጮሃል። ኤርሚያስ አንድ ቃል ሲናገር በጣም የሚገርም ቃል ነው የሚናገር። በቃ መልሱ መመለስ ያቅተው እንዲህ ሲሽከረከር attack ሊያደርገው personally ምናምን ሲፈልግ አንድ ቃል ይናገራል፣ debunk ያደርገዋል። ሐሰተኛው ላይ አትቆይ፣ እሱ ላይ focus አንተ ነህ እዛ እየተንከባለልክ ያለው ውጣ ውጣ፣ የጠየቅኩህን መልስ። እንዲህ ጥያቄ ስትጠየቅ እሪ እንዲህ ያዙ ይልቀቁኝ የምን መቀወጥ ነው? መልስ። የምን ሐሰተኛው ላይ focus ማድረግ ነው? ትክክለኛውን መለየት የምችለው እንዴት ነው እኮ ነው ጥያቄ። Okay። ስለዚህ እንዲህ የመንከባለል situation እዚህ ጋም በደንብ ስሙ።
ላይ ስለ ኢየሱስ ክርስቶስ መስማት አትፈልግም። ለዛ
ኢየሱስን አትጥላው፣ እንደዚህ እሺ፣ አትጥላው፣ አትጥላ ኢየሱስ። ይሄ ስለ ማርያም ስለ
Bible ን ጠቅሼ ይሄ ሁሉ ነገር አላስወጣም ነበር።
ባወራ አትጩ፣
በቃ አትጩ፣ ኢየሱስን አትጥላው አለ መጽሐፍ። ኢየሱስን ብጠላው መጽሐፍ ቅዱስን ጠቅሼ ስለ ኢየሱስ ባልጠየቅኩ ነበር። አለቀ። My brother።
ተረጋጋ። የምሬን ነው። አሁን ቆይ አንዴ፣ ቆይ አንዴ አዳምጠኝ።
ኢየሱስ ክርስቶስ የሚለው ክብር ነው አባት። ግን አንተ የምጠራውን ኢየሱስ እኔ አልቀርበውም።
እኔ ይኸውልህ ልንገርህ፣ ኦርቶዶክስ ቤት አሁን ምዘዝ ካልከኝ ሴቶች እንዴት ምን እንደሆኑ በገድል በምናምን መምዘዝ ይችላሉ። አልፈልግም። ለምን እንደዚህ አይነት ክርክር ውስጥ መግባት አልፈልግም።
እንደዛ ካረክ
እያወራን ያለ ነው ኤርሚያስ፣ ቆይ ቆይ፣ እያወራን ያለ ነው ስለ ኢየሱስ ከሆነ ስለ ኢየሱስ ብቻ ነው። ስለ ሴት ልጅ የሚያጨናጭቁ ነገሮች ወንጌል አይደሉም። By the way በደንብ ስማኝ። ኢየሱስ አሁን ወንጌል አይደለም። አሁን ወንጌል ስለ ኢየሱስ ነው ብለን ነው የጀመርነው።
አይ ኢየሱስ ጠል ምናምን ኢየሱስ እኮ የሀገር
ባጠላው የስም ሲጠራ መተህ አትናደድም፣ አትበጠብጥም።
ኢየሱስ የምታሽቃብጥለት አምላክ አይደለም።
አይ ከጀርባ
አይ የምትሰራበት አምላክ አይደለም።
ከጀርባ ያለው spirit ኢየሱስን ስለሚጠላ ለምን የሃይማኖት መንፈስ ስለሆነ ያለብህ ይሄ ስም ሲጠራ
አሁን እንደዚህ ስላልክ ኢየሱስ አያሸውደው።
በቃ ይሄ የምር ሰውን ማሞኘት መቻል ማለት ጌታን እንደዛ አድርገው ይስሉታል ፕሮቴስታንቶች። Perfectly ነው የመለሰልህ። አንተ አሁን ኢየሱስን ስለምጠላው ነው ምናምን። ኤርሚ ማንን ነው እንደዛ ብለህ የምታጽናናው? Okay ኦርቶዶክስ እንዲህ ክርስቶስ ማህተብ አድርጎ አየው፣ በድፍረት live ከፍቶ እኮ መስቀል አድርጓል። My brother በክርስቶስ ሊያፍር አይችልም እኮ ይሄ ሰው። ማህተቡን እንዲህ እንዲታይ አንገቱ ላይ ለጥፎታል። ምን ብሎ? ጌታዬ ለእኔ ሞቷል ብሎ ማለት ነው። የምታፍረው አንተ ነህ። Okay መስቀሉ የምከዳው አንተ ነህ። ስለዚህ ምን አለው ኤርሚ ሲመልስ በጣም ምርጥ መልስ፣ ፖለቲከኛ አይደለም ጌታችን። አንተ እንዲህ ብለህ ስላልክ እሱም እንደዛ አይደለም ማለት ሊያጃጅል የሚፈልገው መልስ ሲያቅተው እንዲህ ብሎ attack አድርጎ ፖለቲካ ሰርቶ ለመውጣት ነው፣ ለማምለጥ ነው። አይቻልም። My brother አታሽቃብጥ። እውነተኛ ከሆንክ መልስ። ጥቅስ ጠቅሶ ሲጠይቅ ወንጌል አይደለም ትላለህ። አንደኛ ጢሞቴዎስ ሲጠቅስልህ ሰው ወንጌል አይደለም ትላለህ። Okay የተጠየቀውን መመለስ ሲያቅተው ad hominem fallacy የሚባል ይሄ መመለስ ሲያቅት ሰውየውን አጥቅተህ ወይም ደግሞ ተሳድበህ ማምለጥ ማለት ነው። ግን የሚቻል ሰው አይደለም። በሚገርም ሁኔታ ኤርሚ።
አትጩ፣ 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 አትጩ። እሺ ኤርሚ ተባረክ። በጣም ወድሃለሁ። ከእኔ በላይ ደግሞ ኢየሱስ በጣም ይወድሃል። ይህን ስም ሲጠራ ግን ሁሌም ውስጥ መዝለል ነው ያለበት። የምሬ ነው።
ዮሐዴ ዮሐዴ ይቺ ውይይት ምናምን ልክ ሲከብድ እወድሃለሁ ና ወደ ኢየሱስ በጣም እወድሃለሁ የሆነ ነገር ሲያቅት
ኢየሱስ ሲባል
እንዴ ውስጡ እያረረ የው ግንባሩ ጠቁሮ እወዳለሁ ይላል እንዴ? እንዴ እንዲህ ብለህ እያየው እወዳለሁ። ተው እንጂ ማንን ነው የምትሰክሰው?
መጽሐፍ ቅዱስን ሁላ አስክዶት አይደል እንዴ እወዳለሁ ይለዋል። እንዴ ምን ሆነህ?
እወድሃለሁ የሚለው ዘፈን ትዝ አለኝ እኮ እወድሃለሁ ወይ።
ቅንድቡ እኮ ወደ ላይ
ያው በጣም ተጨንቋል።
ራሱ ጋር ደርሷል።
Just relax።
ከፀጉሩ ጋር
ሊሰፋው ነው እንዴ?
ከፀጉሩ ጋር ሊያስረው ነው እንዴ?
ፀጉሩ መሸሹ ጠቀመው እንጂ ይኸው ገጥሞ ነበር። ባይሸሽ ኖሮ ከባድ ነው። Anyways ዋነኛው ግን ይሄ አይደለም። ቆይ እሺ፣ I think
ልኬልሃለሁ ያዲ ሁለተኛውን ልኬልሃለሁ።
Against የሚለውን እሱን ክፈተው።
ሚሊ ወንድም።
ሚላ።
ሰላም፣ እንዴት ናችሁ ቤተሰብ አላችሁልኝ?
እንዴት ነው?
አለ? እንኳን ደህና መጣ።
ሰላም ናችሁ?
ሁሉ አማን ነው። ሮስኪ።
እስኪ እንደዚህ ቁጭ ብዬ ልማር ደግሞ እኔ ዛሬ ከእናንተ ጋር።
እንዲህ ዞር ዞር ስትል ተጠለፍክ።
ሚላ ከባድ ሰው እንኳን ደህና መጣ።
እዮባዬ ደግሞ ቅጽል ስም ማን ያወጡልክ? ነቢይ ማን የተባልከው?
ነቢይ ጭሮ ነዋ።
ነቢይ ጭሮ። ትክክለኛ ትንቢት ነው የተነበይከው። በነገራችን ላይ
እንደ our prophet የጌታ ሰው።
Prophet ማዕረግ ማን የሰጠው ግን?
ያዲ ቴሌግራም ልኬልሃለሁ።
የ prophet ነት
እሺ ከፈለክ ቴሌግራም ላይ ማለት
Okay። አይ እሺ፣ ሰላም ሰላም ወንድማችን እንኳን ደህና መጣ። ሰላም ተባባሉ ብዬ እኮ ነው።
እሺ። አይ የጠፋ መስሎኝ ነው። ሰላም ሚላ ብያለሁኝ።
እስቲ እንዳልክን ክፈትልን በእናትህ።
Prophet ኢንዶሚን እሺ።
ተረጋጋ።
ከጆሲ ጋርማ
ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ነው በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ፣ ተረጋጋ።
የሴጣንም ጥያቄውን ብቻ
አትጩ አትጩ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። ሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት እግዚአብሔር ነው የሴጣን።
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
እግዚአብሔር በቃ ተጨንቃ እኮ ነው። እስቲ ተጨንቆ አትጨነቅ ይላል። ጥቅሱ የጠቀሰብህ ከመጽሐፍ ቅዱስ ሆነ። ስለዚህ against Jesus ነው አለ።
ኤርሚ እኮ በቃ ኤርሚ ይኸው በቃ።
የሃይማኖተኛ ጥያቄ ነው ሲል የሴጣንም ይሁን ጥያቄውን መልስ ተብሎ እኮ ነፍሱን አስጨነቃት።
ያስጨንቀው ምንድን ነው? ብዙ ጊዜ እንትን የሚባል አለ። አንተ ይሄ ቀድሞ ምንድን ነው እንትን እንዳይሉ ቀድመ በላቸው የሚባል አለ። አስቀድመ መጨነቅ ወይ ተጨንቆ እንዳለ ያላወቅን መስሎት አትጨነቅ ምናምን ይላል። ጥቅሱ ጠቅሶ ያስጨነቀ እንትን ነው። ስለዚህ against Jesus ራሱ አልክ። እስኪ
ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ነው በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ፣ ተረጋጋ።
የሴጣንም ጥያቄውን ብቻ
አትጩ አትጩ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። ሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት እግዚአብሔር ነው የሴጣን።
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
እንዴ Bible ውስጥ against እግዚአብሔር ጋር
ኢየሱስ ላይ ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
ይህ እኮ መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ፣ ለነፍስ ለህይወት ለለውጥ ብለህ አንብብ።
ጥያቄ መልስ።
ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየቀኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት አሁን ስለ ሃይማኖት አናወራም። ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ።
እግዚአብሔርን ተረጋጋ።
አስነቅሏት እኮ ነው ገድል ማለት ጀመረ።
ስላሴ ስም ምን ይሻላል?
እንዴ አሁን አንድ ጥቅስ እንደዚህ የሚያሳብደው ምንድን ነው?
ኤርሚን አላወቀውም።
እንዴ?
ኤርሚን እኮ የመሰለው እኔ ይመስለኛል። ኤርሚ የመሰለው ልክ እንደ normal TikToker በቃ አለ አይደለ የሆነ ዘፈን የሚዘፍን ምናምን እና በቃ ቀላል ሰው አድርጎታል ታውቃለህ። በቃ የሆነ ተራ ሰው ነው ያደረገው።
Gamer መስሎት እኮ ነው።
Gamer መስሎታል ታውቃለህ። ለእሱ አላወቀውም አባቴ። አሁን እኮ የዚህ የ2 ዓመት ቲክቶክ ተጠቃሚነት እኮ ነው ይሄ የሚያመጣው። አላወቀውም እሱ እናቴ።
እንዴ ተጨነቀ እኮ my brother።
እስላማዊ ይዞ የመጣው ለምንድን ነው ጥያቄው።
የሚያሳየው
አረ ስማ፣ መጀመሪያ አካባቢ እነሱን እንትን ሲላቸው የነበረው የሆነ ቪዲዮ relax አድርጎ እዛ ተጠግቶ ምናምን የሌለ ሲሰክሳቸው የነበረው ሰዓት አይታችሁ አሁን ሲመጣ
አንትሽ ላክለት፣ አንትሽ ላክለት።
ልፈልገው ቆይ ማን ጋር ነበር ያለው?
ኤርሚ ሳይመጣ በፊት ሁለቱን እያወራቸው እየነበረ ፈታ ብሎ ማለት ነው።
Okay፣ ልውረድና ህይወት ጋር ለመሰለኝ ልፈልገው። ራሳቸው
ልጠይቅ ራሱ ሲለው ኤርሚያስ በቃ ምንም የማያውቅ መስሎ ስለነበር ቀጥል ምናምን ብሎ እዛ ጥግ ሆኖ ሲጠይቀው እየሳቀ ምናምን የመጀመሪያው session ማለት ነው። ጢሞቴዎስ ላይ ይመጣል። My brother ራሱ እየጮኸ አትጩህ ይለዋል ኤርሚያስን። Just እስቲ እዚህ ጋር እየጮኸ
ራሱ ለመሸፈን እኮ ነው። እዚህ ጋር እኮ ግን
ብዙ አትወራረድ።
እዚህ ጋር ግን ይሆናል አይደለ? ካልጮክ ራስ ሊሸፍኑ አችልማ ማለት እየጮሁ ራሳቸውን ለመሸፈን ነው።
ስማ
የእሱ ማጮህ ካየው ሰው ሊያስወራ እኮ አልቻለም በሰዓቱ እኮ።
እየጮኸ አትጩህ ግን clash አያደርግም።
በጣም ነው የሚከብደው።
እየጮኸ አትጩህ የራሱ ድምፅ ሰምቶት እኮ ነው።
ለራሱ ራሱ ደበረው ድምፁ።
አትጩህ።
እኔ ቆይ እስቲ እኔ
አይ ቆይ ቆይ፣ ኤርሚያስ ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ አትወራረድ። በደንብ ነው የማውቀው። አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ ተረጋጋ።
የሴጣንም ጥያቄውን ብቻ
አትጩህ አትጩህ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የእኔ ጥያቄ ሴት ልጅ
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
እንዴ Bible ውስጥ against እግዚአብሔር ጋር መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስ
ኤርሚ ራሱ ይኸው ተገርሞ ደንግጧል። ኤርሚ ራሱ ምንድን እያወራን ይሄ ልጅ ብሎ።
በአንዴ once ሙስሊምም ክርስቲያንም መሰለው ግራ ገባ።
ክርስቲያን እንኳን አይመስልም፣ ሙስሊምም
ክርስቲያን አይመስለውም፣ ሙስሊም ይመስሉትም።
አይደለም መጽሐፍ ቅዱስ በእጁ ይዟል።
ኧረ ሙስሊም ራሱ እንደዚህ ይላል።
ኧረ ሙስሊም ራሱ እንዲህ አይልም።
እኮ ነው ያለው። ሰምታችሁታል?
እ?
Against Jesus የሆኑ ጥቅሶችን እያወጣ ነው። ሰምታችሁታል?
ይሄ እኮ በጣም
ወንጌል የምስራች ነው። ምስራቹም ኢየሱስ ነው። ወንጌል የሚናገረው ስለ ክርስቶስ ነው። ምኑ against? ይህ ሰውዬ ምን እየሆነ ነው?
አለ ማለት ነው እንግዲህ የእሱ መጽሐፍ ቅዱስ ብሎ የያዘው መጽሐፍ ውስጥ የክርስቶስ ተቃራኒ የሆነ ጥቅስ አለ።
እኔም ድሮ ሲጀምር እንዲህ ማለቱ አልጣመኝም እንላለን።
በቃ
እንዲህ ብሎ ነበር።
ያነብ ያነብና ማለት ነው ያነብ ያነብና ተቃራኒ ሲመስለው በቃ against Jesus ብሎ በቃ conclusion ላይ አድርጎ መጥቷል።
አንድ
ታውቃለህ፣ አልገባ ስለው against ብሎ መጣ። አይ
እዚህ ጋር ግን ልብ ብላችሁት ነበር፣ ካያችሁት ልብ ብላችሁት ነበር። ልክ የመጽሐፍ ቅዱስ ቃል ሲጠይቀው ማለት ነው አንብበው ይሏል። ማውጣት አቅቶት ነበር፣ ከብዶት ነበር፣ በጣም በመቻኮል የተነሳ ማለት ነው። የሆነ ቪዲዮ አለ እኔ ጋር ማርያም በጣም ከብዶት ነበረ።
ዮሐንስ 13
አዎ፣ ከዛ ራስ ክፈተውና አንብበው አሉ። ጠፍቶበት እኮ ነው መጽሐፍ ቅዱስን ራሱ ማውጣት ከብዶታል እኮ። ምን አይነት መዋረድ ነው?
ሰዎች እንትን አሁን ከአክሊል ጋር አንድ ቪዲዮ ሰርተናል እና እኔ ለቅቄዋለሁ እኔ ላይ እና ለብዙዎች እንዲደርስ እዚህ ውስጥ ያላችሁ ውድ ክርስቲያኖች እህቶች፣ ወንድሞች እየገባችሁ repost አድርጉት ምናምን ነገር share አድርጉላቸው እንዲደርስ ስለምንፈልግ። እንግዲህ ወደ የትኛው ብርሃን ነው የሚጠሩን? ራሳቸው ወንጌል ያስፈልጋቸዋል ስላሉ እኛ ደግሞ ወደ የትኛው ብርሃን እንደምንጠራቸው አንድ ቪዲዮ ሰርቻለሁ ሰርተናል ከአክሊል ጋርና እየገባችሁ ሁላችሁ እዚህ ውስጥ ያላችሁ ውድ ክርስቲያኖች አዎ እኔ ላይ ተለቋል።
ማን አንተ ላይ ነው የተለቀቀው?
ቆይ pin ላድርገው እንደውም ቆይ።
አንተ ሺ ይዘህ መጣ አገኘኸው?
አዎ እንዴ ያዴ ልኬልሻለሁ።
ልኮላል።
ቴሌግራም ያዴ።
Okay፣ እሺ።
እስከዛ ዮሐዴ ይሄ against Jesus የሆነ ጥቅስ የሚለውን part ማለት ነው የምት post ቱ ፕሮቴስታንቶች ግን ደህና ናችሁ? ጤነኞች ናችሁ?
ኧረ የቋንቋ ችግር አለ ነው።
እንዲህ እንግሊዘኛውን
እንርዳቸው፣ እንርዳቸው። የእምነት ብቻ አይደለም የቋንቋ ሙላለ።
ኧረ በጌታ።
እግዚአብሔርን የኛ
ያት እዚህ ጋር confidence ዋ፣ እዚህ ጋር ያለው confidence ትጠላለህ።
አሁን ወዝ የለም አይደለ? እንዲህ ግንባሯ አልጠቆረ፣ ወዟ እንዳለ ነው ምናምን።
እዚህ ጋርማ አበባ መስላለች።
ኤርሚ አልመጣም፣ ሁሉም ነገር ሰላም ነው ትላለህ።
ኤርሚ ሳይመጣ በፊት before and after ይላል።
Before disaster, before disaster.
እንዲህ ምን አልክ ሚላ?
ሚላ ምን አልክ?
ምንም አላልኩም። አይ ምንም አላልኩም። ቀጥሉ።
ጀስሙሽ።
ባለፈውም እስካትን ጠይቄዋለሁ። በጌታነት ስትል like ወደ ሃይማኖት ስናደርገው ፕሮቴስታንት ነው ወይ ወይም ጴንጤ ነው ወይ ወደሚለው ጥያቄ ስታደርገው እንዳልክ ከዚህ በፊት ኦርቶዶክስ ነበር፣ አሁን ላይ ጴንጤ ነህ። አንደኛ ጥያቄ እናንተ እስካትን ባለፈው ጠይቄው የመለሰልኝን ልንገርህ። ኦርቶዶክስ ጋር ኢየሱስ የለም ማለት ነው። አጣሁት ኢየሱስን።
ስማ አንትሽ፣ ይሄ ኤርሚ እስኪገባበት አለ። እስቲ ቆይ።
ቅጠል መጣሽ ተራራ ውስጥ የሚሰግድ የነበረ ትልቅ ህዝብ ቁጥሩ አልሰማኸኝም? ቅድም ሳወራ
ኤርሚ welcome ትላለህ።
ይመጣል መጨረሻ ላይ።
ቅድም ሳወራ ከሰማኸኝ
ኤርሚያችን
ከአስተምሮ ጋር የተያያዘ፣ በተለይ ከአስተምሮ ጋር የተያያዘ ልዩነቶች አሉ። እኔ ማልቀበላቸው እዚህ ህብረት ጋር ስመጣ የተስማሙ ኢየሱስ center የሆነ አስተምሮ ወደድኩት። እዚህ ህብረት ላይ ቀረ፣ አለቀ። ሌላ
Comment እኔ ውስጤ ላይ ያለ ጥያቄ ነው እንዳልክ ባለፈውም ጠይቄያለሁ። በጣም ብዙ ጥያቄ ውስጤ ላይ ይመላለሳል።
እሺ ጠይቀኝ። አሁን ቀጣይ ጌታ ይባርክ።
እኔ የተሻለ እውቀት ካለ አለ ብዬ ካሰብኩ ጠይቃለሁ። ወንድም ምንም ከ point ኣችን ጋር
ኢየሱስ ጋር ነው የሄድኩት። ኢየሱስ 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 ኢየሱስ። ቀጥል።
Yeah፣ ይሄ ኤርሚ ገባ። ኤርሚ ጠይቀኝ ምናምን ሲል አንድ ጥያቄ ልጠይቅ ሲለው እሱ እሱ ልካልኛ።
ላኩልህ ላኩልህ ላኩልህ።
እሺ ቆይ።
አይ፣ ይሄ
ኤርሚ የሆነ ጥቅስ ጠቅሶለት አውጣ ሲለው አንተ
አለ ልኬለታለሁ። ከዚህ ቀጥሎ ክርስቶስ ላይ ሁለት አይነት አስተምሮ አለ ብሎ የነገረው መልስ ላይ አለ። ቀጣዩ ልኬልሻለሁ። እኔ ግን በቃ የሚያሳዝኑኝ የራሳቸው ለጣፊዎቹ ናቸው።
በነገራችን ላይ የእኛ ልጆች credit በደንብ ሊሰጣቸው ይገባል። አንዳንዶቹ ምስኪኖች አሉ፣ የፕሮቴስታንቶች ምን እንደሚለጥፉ ራሱ እኮ አይገባቸውም። እውነት ለመናገር የእኛ እንደው ምን ያክል የተማራችሁ ናችሁ እግዚአብሔርን። እኛ እዚህ እንትን የሚሰሩት ማለት ነው። ይሄ ቪዲዮ እነ ድፊባቸው እነ ሮም እነ ማሂ እነ ዮኒ ምናምን በጣም ሌላ ታሪክ ውስጥ ቴዎሎጂ እውቀታቸው ራሱ በጣም የመጠቀ ነው።
ሁሉም ማለት ይቻላል በእውነት ዮሐዴ በእውነት
የፕሮቴስታንቶች ግን እግዚአብሔርን እንደ አንተ ፕሮዎቹ ምን እያሉ እንደሆነ ምን አይነት ሚስጢር እንደሚያፋልስ ጠንቅቀው ነቅሰው ከራሳቸው ጋር ያጋጯቸዋል። ከዛ ደግሞ ከእውነተኛው ትምህርት ጋር ያጋጫቸዋል። እነዚህ ምን እንደተባለ አይገባቸውም፣ ቆርጠው ይለጥፉታል። ዝም ብለው በቃ ያወራውን እንዳልክ አወራ ከተባለ ምን አወራ የሚለው አያውቁትም። በቃ pro ይሁን ብቻ ቆርጦ መለጠፍ። Then against Jesus የሆነ Bible verse ሲባል ያገኘነው ከ pro website መሆኑ በጣም ያሳዝነናል። Actually እና እሱ ለእኛ ልጆች እግዚአብሔርን እንደው ብርታቱን ጽናቱን ይስጣችሁ፣ ጸጋውን ደግሞ ያብዛላችሁ። ከዚህ በላይ ደግሞ የምታገለግሉበት እድሜ እግዚአብሔር አምላክ ይስጣችሁ። በጣም የምንኮራባችሁ ወንድም እህቶቻችን ስለሆናችሁ ማለት ነው።
አዎ፣ መጽሐፍ ቅዱስን ቆይ ቆይ አንድ ጊዜ ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ በአንድ ቤተ እምነትና በአንድ በሌላኛው ቤተ እምነት ያለው ኢየሱስ ክርስቶስ አንድ አይነት ነው፣ ተመሳሳይ ነው። እኛ የምንጠራው ኢየሱስ ክርስቶስ፣ ኦርቶዶክሶች የሚጠሩት ኢየሱስ ክርስቶስ አንድ አይነት ነው ብለሃል። እውነት አስብ። ልክ ነኝ?
ይህንን እንደውም ጴንጤ ከመሆኔ በፊት ነው ያወራሁት።
አዎ፣ ከዛ በፊት አውርተሃል። ከሆንክም በኋላ በቪዲዮ ነው ያየው። ስለዚህ አንተ ታምናለህ ከአንድ ኢየሱስ
አይ ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው?
አንድ ኢየሱስ ነው ያለው። በአንዱ ኢየሱስ በትምህርት ነው የተለያየ ነው። ይሄ ነው ያወራሁት።
አይደለም። እሺ ችግር የለም።
እንደዛ ነው ያወራሁት። በደንብ ስለማውቅ ነው ያወራሁት። እሺ ቀጥል። ጥያቄ
ጥያቄ ጋር መጣሁም እንዳልከኝ። ስለዚህ አንተ የምታምነው ኦርቶዶክስ እና ፕሮቴስታንት፣ actually ፕሮቴስታንት ከሆንኩ በኋላም ሰምቼዋለሁ። ኦርቶዶክስ እና ፕሮቴስታንት የሚያመልኩት ኢየሱስ ወይም ደግሞ በምድር ላይ ፕሮቴስታንት ኢየሱስ ሲሉና ኦርቶዶክስ ኢየሱስ ሲል የሚያመልከው ኢየሱስ አንድ ነው ብለህ ነው የምታምነው? ሌላ ኢየሱስ የለም?
እኔ የማውቀው ኦርቶዶክስም ከድንግል ማርያም የተወለደው፣ ጴንጤም ከድንግል ማርያም የተወለደው ኢየሱስ የሚለው በዚህ ኢየሱስ የአስተምህሮ ልዩነት አለን እንጂ ሌላ ከአንዷ ከበላይ የተወለደ ኢየሱስ የለም።
መጽሐፍ ቅዱስ ላይ ሌላ ኢየሱስ የለም።
አንዱ ከማርያም ተወልዶ አንዱ ከበቀለች የተወለደ ኢየሱስ የለም።
እሺ ማርቆስ 13:22 ክፈትና አንብበው።
ይሄን ካነበበው በኋላ ነው የሚደነግጠው።
ከባድ እኮ ነው። አንዱ ከማርያም አንዷ ከበቀለች አለ። ሙስሊሞች by the way ከመርየም ተወልዷል ብለው ያምናሉ። እና የኛና የነሱ አንድ ነው።
ኧረ የሚያበቅል ነገር
ይለያል አላልኩም? የእሱ ይለያል አላልኩም?
የእናንተ አዎ ከዒሳ ጋር አንድ አይነት ነው።
መጽሐፉ check ይደረግለት።
የእኛ
ናቱ ናቱ ያችን ሳቅሽን ሳቂበት በቃ።
እንዲህ
ስማ
ሰላምቴ
ይሄን ካነበበ በኋላ እኮ ነው በ screen ኡ እኮ አልፎ ሊወጣ የነበረው።
እንዲህ ከዚህ በኋላ የምን መደገፍ ነው?
ቀብረር ብሎ ደቅ ብሎ ነበር።
ከኋላ መደገፊያ እንዳለው ይረሳዋል። አሁን እዚህ ነው የሚውለው ሙሉ ቀን ትላለህ። እዚህ screen
ወንበር አለኝ እንዴ ነው የሚለው።
የምን ወንበር
ወንበሩስ
እንዳልክስ
ring light ውስጥ ይላል።
ኧረ ነፍሳቸው አይማርም እናንተ ሰዎች፣ ነፍሳቸው አይማርም።
ስልኩንስ መጨረሻ ላይ ስልኩስ መጨረሻ ላይ
እኔስ
ወይ
እኔስ
እኔስ
ግንባሩ ላይ የስግደት ምልክት ያወጣው ይሄ ምንድን ነው የሚባለው? ስልኩን ተደግፎት እኮ ነው አናቱ ላይ ጥቁር ያወጣበት።
እንዴ እኔማ ምን ቢዳስስበት ነው ግንባሩ የጠቆረው አልኩኝ። ለካ እዚህ ውሎ ነው screen ኡ አጥቁሮት ነው ring light ኡ በጣም ተጠጋ አበሰላት።
መሰላት
ኧረ ተው።
እንደገና ዳቦ ከስር ኤርሚ ያበስለዋል።
ከባድ ነው። እሺ እስኪ አንብብ። ጅብሪል ነው የሆነበት እኮ ይቅራ እያለ ይህን መጽሐፍ።
ጥሩ ነው guys፣ ሁላችን የምንማርበት ምክክር ስለሆነ ደስ ይላል።
13:22 ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም?
አዎ ይነሳሉ። መጽሐፍ ተናግሯል ሐሰተኛው ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም? Bible እንደሚለው።
ሐሰተኛው ክርስቶስ አለ እንጂ።
ተነሳ በቃ።
ስለዚህ አንተ የምታመልከው ሐሰተኛውን ክርስቶስ
መጣ።
ያዙልኝ
መጣ።
መጣ ወደፊት ወንበሩን ሊረሳው ነው።
ኧረ በስመ አብ። እሺ
ሐሰተኛውን ክርስቶስ በምንድን ነው የምትለየው?
ከዚህ በኋላ ያለው ማስረጃ ነው የሚያስቀኝ።
ይኸው መጽሐፍ ቅዱስ ላይ ያለው
ከዚህ በኋላ ያለው ማስረጃው ማን ቢሆን ጥሩ ነው?
እ?
እሱ እንደምንሰማው ልብ ብላችሁ አድምጡት። ማስረጃው ማን እንደሆነ ማለት ነው።
ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለህ ለመደምደም የተነሳበት intention ምንድን ነው?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን አይ ኤርሚያስ ቆይ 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 ቆይ፣ ከ intention ን አስተካክል።
እሺ ልንገርህ፣ በቃ በቀላሉ
Positive mind ን positive አድርግ።
በጣም positive።
በመጨረሻው ይገባኛል እኔ ችግር የለም ኤርሚ።
ወንበሩ ተረሳ።
የምን መደገፍ ነው brother?
መደገፍ ትላለህ እንዴ?
ጥቅሱ ተጠቀሰ እኮ።
ጥቅሱ ተረሳ፣ ጥቅሱ ተረሳ እንጂ ጭራሽ ወንበር ትላለህ እንዴ?
አረ ወደዛ አርቀው live እንዳታዘጋው አንተ።
ጥቅሱስ
My goodness, my goodness። ኧረ እፍ፣ አደከመን።
ሰውና እንትን ስጋ ከሚጠበስበት ዓለም ነው የመጣ።
ከ Bible ከ Bible አውራ፣ ከ Bible አውራ።
ጴንጤ ነን እንጂ ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ
By the way በዚህ ንግግር እየተሸማቀቀ ያለው ፕሮ ወንድሙ ነው። እዚህ ጋር ያለው ተሳቀቀ በጣም፣ መቀመጥ ራሱ አልቻለም። እንዴ በጣም ነው በቃ።
ከወገቡ አካባቢ ላይ ፀጉር እየሳመ ነው።
አረ ቤት ጋር ነው live ኡን መዝጊያ እያለ ነው ይሄን።
በእንዳልክ አንገት የደፉ ፕሮቴስታንቶች በተግባር አንገታችንን ያስደፋን ብለው ማስረጃ የሚጠቅሱ ይሄ ወንድሙ ከባድ ነው። እሺ።
ኢየሱስ አለ ከሰማይ የወረደ። ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ ልጨርስ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች መጽሐፍ ቅዱስ ማህበር ጽፎ ያሳተሙት መጽሐፍ ነው።
Okay የ record
ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር
ቅዱስን ማስረጃ አድርጌ፣ አዎ፣ መጽሐፍ ቅዱስን፣ ቆይ ቆይ አንድ ልጨርስ። ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ
እ እ?
ድጋሜ ነው መሰለኝ። አ?
ድጋሜ ነው አሁን መሰለኝ። ማስረጃ ብሎ ግን ያቀረበው አይተሃል አይደለ? መጽሐፍ ቅዱስ ማህበር ነው።
ይሄ ልጅ ግን
ከመጽሐፍ
የፕሮቴስታንቶች የማነቃቃት ትምህርት ነው እንደወሰደው። ጥቅስ ተጠይቆ intention ምንድን ነው? ጥቅሱ የታል? አረ በጣም ነው የሚያስቀው። እግዚአብሔር።
ሰው ግን ከኦርቶዶክስ ወጥቶ ሄዶ ሲጠመቅ የድድብና እንትን ነው እንደሚቀበለው።
አንድ ጥቅስ ጠየቅ።
የምር በጣም ነው የሚያሳዝነው እኮ።
እሱ ራሱ የት አለ?
የእውነት በጣም ነው።
እሱ ራሱ የት አለ?
እሱ ራሱ
ኧረ
የዛን ቀን ላይ ባልገባውም ነው የሚለው። አሁን ታየዋለህ።
ኧረ ፋሲል ትዝ ይለኛል ያኔ
ኧረ በጣም አስገራሚ ነው።
የዛለት
ሙድ እያዝኩ ነው።
ሃይላንዱ ከብዶት ነው ዮባ።
የተኮላሸ ማን ነው የጠጣው?
የዚህ record ሙሉ ግን አለኝ መሰለኝ እኔ ጋር። ማን ጋር ላክላችሁ? ሙሉ አለ record።
ዮሐዴ ጋር ላክ።
አንተ ሰውዬ ለእኔ ቪዲዮ ላክልኝ።
ለብሩኬ ለብሩኬ ላክለትና ብሩኬ forward ያደርግለት ለዮሐድ
ለምንድን ነው ቪዲዮ ማትልክልኝ? ሚላ የምትባል ሰውዬ
እ?
ለምንድን ነው ለእኔ ቪዲዮን ማትልክልኝ? የባለፈውን።
ያው እሺ፣ አሁን እልክልሃለሁ። ኦንላይን ላይ እልክልሃለሁ። ይኸው ለኢዮብ ልላክለት፣ በቃ ለኢዮብ ልላክለትና ኢዮብ እንትን ይበል።
ኢዮባ group ላይ አስቀምጠው።
ይሄ አንደኛ ጢሞቴዎስ የሚጠቅስበት ክፍል ኤርሚ እሱ part እስኪ ላክ።
ልላክልህ። ቆይ እሱንም ቆይ እኔ እኮ ደከመኝ።
እዛ part ነው አመጣጡ። By the way በጣም
አስወጡልኝ ያለበት።
እንዴ ውጣ፣ አስወጡልኝ ወይን ይወጣል ወይ አስወጡልኝ ወይ ይወጣል። ሶስት ጊዜ መውጣት ያለብህ አንተ ነህ።
ይሄን ነው ላሳያችሁ እስቲ።
Okay እሺ፣ ትልቁ ላይ ቆይ
ዮኒ ላሳይ።
ስሙ ዮሐዴ
ወይ
ሰዎች አላችሁ። አረ ይሄ ልጅ መላ
አዎ አይሰማም።
አለን አለን።
ነው የሆነ እንትን እንበልና እናሳክመው።
10 10 ብር አዋጥተን
ጤና ያሳስበኛል።
ኧረ ይሻለናል እንዴ ቢያንስ።
አላዋቂነት በሽታ እንደሆነ ያየሁት በሱ ነው። እኔ አላዋቂነት በሽታ እንደሆነ።
ይሄ እኮ የሚታከም አይደለም፣ ንቅለ ተከላ ነው የእሱ ንቅለ ተከላ።
አረ ስንቴ ተነቅሎ ከታችም ሃይላንድ አንጠልጥለውበት የለም አሉ።
ዮሐዴ ትዝ አለሽ ፓስተር እንትና ፓስተር ማን ነው ስሙ? ዴቭ ነው ማን ነው?
ዴቫ።
ዴቫ እዛ ሲያጠምቁት ኃጢአተኛውን ደረቁን ኃጢአተኛ አስገብተው እርጥቡን ኃጢአተኛ አስወጥቷል።
እዴ እንዴ ደረቅ።